የሚያዩዋት ከሆነ ይቺ ስዕል ገና አላለቀችም። የእመቤታችን ስዕል ትታያለች አይደል? እና ብዙ ቅዱሳን ከበዋት፣ ያው ቅዳሴ ማርያም እንደሚለው እህቶሙ ለመላእክት፣ ትንቢቶሙ ለነቢያት፣ ሞገሶሙ ለሐዋርያት ምናምን ስለምትባል ከብዙ ቅዱሳን ጋር ሆና ነው። ገና አላለቀም ስዕሉ። ሲያልቅ ያው share አረጉ
ማለት ነው። በድኗንም ሊሰርቅ ቢሉ ያስኬዳል፣ አስከሬኑንም ሊሰርቅ ቢሉ ያስኬዳል። እንደውም ሰዓታት ላይ ራሱ አለ አስከሬኑ ለእግዚአብሔር ብሎ ድንግል ማርያም ያስቀምጣታል።
እየበረደኝ ነው፣ ይበርዶኛል።
ታቦት እንደማለት ነው።
በቃ ሂጂ እዛ፣ አላቅፍሽም እንደዚህ ካደረግሽ።
እሱን ሊሰርቅ እንደሄደ ቅዱስ ሚካኤል እጁን እንደቀጣው፣ ከዛ ከቅዱስ ዮሐንስ ጋር በዕፀ ሕይወት እንደተቀመጠች፣ ሐዋርያት እንዴት እሱ ዮሐንስ አይቶ እኛ ሳናይ ብለው ሱባኤ እንደገቡ፣ ድንግል ማርያም እንደተገለጠችላቸው እና ጌታ በድኗን እንደሰጣቸው ሐዋርያት አዝነው ቅዱስ ጴጥሮስ፣ ቅዱስ ዮሐንስ እና ቅዱስ ጳውሎስ ነው እየገነዟት ራሱ ድንግል ማርያምን ማለት ነው። ሶስቱ ሆነው ነው የገነዟት። እነርሱ ገንዘው ነሐሴ 14 እንደቀበሯት፣ ከዚያ ተነስታ እንዳረገች፣ ማለት በማይበሰብስ ስጋ ተነስታ አድርጋለች ድንግል ማርያም። ይሄ የሚቆረቁር ከሆነ ሂድና መቃብሯ ውስጥ ፈልግ፣ በቃ አለቀ። ታውቀዋለህ እኮ ወዴት እንደተቀበረች አይደል? ጌቴሴማኒ ነው። ሂድና ፈልግ። ድንግል ምልክቷ ራሱ የለም አይደለም አጽሟ ሊገኝ ማለት ነው። እንደውም መጽሐፈ ሀዊ ባህል 30 ላይ ምን ይላል መሰላችሁ? መጽሐፈ ሀዊ እንግዲህ ሲባል ሰምታችሁ ልታውቁ ትችላላችሁ። እና እዚያ ላይ ድንግል ማርያም ያላት ንብረት አንድ ነበር። አንደኛ ቀሚሷ፣ ሁለተኛ መታጠቂያዋ ነበር። እና የዮሐንስን እናት ማን ነው የዮሐንስን እህት ጠርታ ልክ ልታርፍ እንደሆነ ስታቅ ማለት ነው፣ ጨርቁን በውጪ ላለ ነዳይ፣ መቀነቴን ደግሞ ለሌላ ነዳይ ስጡልኝ ብላ ነው ያርፋ። በቃ ያላት ብቸኛ ሀብት እሷ ናት። ማለት በዓለማዊ ካየነው በጣም ድሃ ናት። በቃ የመጨረሻ ማለት ነው። ሁለት በቃ ያላት ንብረት እሱ ነው። ቤት ምን ምን የምታወርሰው ስለሌላት በዚያው ልብስ ስለማትገነዝ ልብሷን ለነዳያን ሰጣ ነው እየሞተች ድንግል ማርያም ማለት ነው። የምትለብሳት አንዲት ልብስ ነበረች። እሷን ከነ መቀነቷ ነው የምንለው እኛ ለነዳይ ሰጣ ነው የሞተች ድንግል ማለት ነው። የሚደንቅ ነው። እና መላእክት በይባቤ ወስደው ካሳረጉ በኋላ ሐዋርያት ተቀብለው ገንዘዋት እሁድ ዕለት ነሐሴ 14 ቀብረዋት ከዚያ በኋላ ተነስታ አድርጋለች። በዚህን ጊዜ ቶማስ በደመና ተገናኘ። እሱ ከህንድ ቆይቶ ሲመጣ ማለት ይሄ አሁን በደመና መምጣት ምናምን ሲባል የሆነ የውሸት ምናምን እንዳይመስላችሁ እሺ። በደመና መምጣት ምናምን ሲባል የሆነ ፈጠራ እንደዛ እንደዛ እንዳይመስላችሁ።
ልልበስሽ? ላልብስሽ?
ሐዋርያት ታዲያ በምን ይመስላችኋል የወንጌልን ትምህርት እንደዚህ ያዳረሱትና? በመንፈስ ቅዱስ ተመስጦ ከአንዱ ቦታ ወደ አንዱ ቦታ መሄድ ይቻላል። ምንም እንትን የለውም፣ ሌላ ታሪክ የለውም። እና ምንድነው ጉዳዩ? ቅዱስ ቶማስ ህንድ ለስብከተ ወንጌል ቆይቶ ሲመለስ እመቤታችን በመላእክት ይባቤ ስታርግ አያት።
እሺ።
አያት። እኛ ምን እናደርጋለን? በነገራችን ላይ የእሷ መቅደሙ ነው እንጂ ምንም የሚለየው ነገር እኛም ልጇ እንዳደረገው እናደርጋለን። አይደለም እንደሷ ማለት ነው። አይደለም እንደሷ ልጇ እንዳደረገው እናደርጋለን እኛ። የእሷ okay ምንድን ነው በቃ ቀድሟል። ልዩነቱ እሱ ነው። በቃ ሌላ
የትኛው?
ትንሣኤሃ ከመ ትንሣኤ ወልዳ የምንላት ድጋሚ ሞት የለባትም።
የለም እስካሁን እኮ ዝም አሉ። ገና ነው አልኩሽ።
አላዛር ተነሳ፣ ድጋሚ ሞት አለበት። አሁን እሱ ትንሣኤ የሚጠብቅ ትንሣኤ ነው እየተነሳው። አላዛር ተነሳ፣ ግን ትንሣኤ የሚጠብቅ ትንሣኤ ነው።
ይገባል ያኛውም በዚሁ አብሮ ሊሆን ይችላል አይታወቅም።
ማለት ይሞታል ማለት ነው በሌላ ቋንቋ። ድንግል ግን ሞተች፣ ተነሳች፣ ድጋሚ አትሞትም።
ዝም ዝም ብለው የኛዎቹ
ለዛ ነው ከመ ትንሣኤ ወልዳ ምንላት። ልጇም ሞተ፣ ተነሳ፣ ድጋሚ ሞት የለበትም።
ዝም ብለው ያስፈጽሙ ምናምን።
እሷም ልክ እንደ ልጇ ማለት ነው። ይሄ ግን አምላክ ሆናለች ማለት አይደለም።
አይ በጀት ገና ሳይፈቀድ ስለነበር
ደግሞ እሺ አወጫፍራችሁ እንዳትሰሙት አንዳንድ ሰዎች። ስለዚህ ምንድን ነው ጉዳዩ? ቶማስ ሄደ፣ እመቤታችን ሰበኗን ሰጠችው፣ የመግነዝ ጨርቅ ማለት ነው። ያንን የመግነዝ ጨርቅ ይዞ ወደ ሐዋርያት መጣ። ሐዋርያት ትንሣኤዋን እንትን አላሉ። ያው ብዙ ነገር አለው በዚያ መሀል። ያችን የመግነዝ ጨርቅ ይዞ ተከፋፈሏት ከሐዋርያት ጋር። ያቺ በፍታ የመግነዝ ጨርቅ ዛሬ ካህናት በራሳቸው የሚጠመጥሙበት ምሳሌ ከዚህ የሚመጣ ነው ማለት ነው።
ይጠመጥማሉ፣ ሻሽ ይጠመጥማሉ። Okay፣ በጣም ብዙ ነገር አለው በውስጡ ግን
ተይ ሚጣ፣ በቃ ተይ፣ ጥሩ አይደለም።
የእመቤታችን ትንሣኤ እንደምን ያለ ነው ከተባለ ከዚያ ይሆናል ማለት ነው።
ተይ አትመታቱ።
ሐዋርያት ድጋሜ ደግሞ ትንሣኤዋን እንዲያዩ ሱባኤ ገቡ። ደግሞ ትንሣኤ ተገለጠችላቸው። ክርስቶስ ሰራኢ ካህን ሆኖ ቀድሶ አቆረባቸው ማለት ነው፣ ሐዋርያቱን በሙሉ።
ምን አስፈራ?
እና ረዥም ታሪክ አለው። ግን የሁሉ ታሪክ ዝም ብሎ የተፈጠረ ታሪክ አይደለም። እያንዳንዱ ማስረጃ ይውጣ ይባል እያወጣን ሁሉንም ነገር ማየት ይቻላል። አጠቃላይ ያለው ጭምቅ ያለው ታሪኩ ግን ይሄ ነው። ታውፋንያ ሳይቀር በኮፕቲኮችም በአርመኖችም ይታወቃል። ታውፋንያ even ከክርስትና ውጭ ያሉ ሰዎችም ያውቁታል። ታውፋንያ በአይሁዶች ታሪክ ውስጥም ታገኙታላችሁ። ታውፋንያ ማን ነው ቢባል ከእኛ መጽሐፍት ውጭ proof ማድረግ የምንችላቸው ነገሮች ናቸው። እንዲህ የምናደርገው የውጩ የእኛን መጽሐፍ ሊያረጋግጥልን እኮ አይደለም። At least እኛ የፈለሰፍነው እንዳልሆነ እንድታውቁት ነው እንጂ የኢትዮጵያ source ከውጭ source እስካልተገኘለት ድረስ ሀሰት ነው ማለት አይደለም። ሊሆንም አይችልም። የኢትዮጵያ ቤተክርስቲያን፣ የኢትዮጵያ መዛግብት የዓለም textual treasure ናቸው። ምን ልበላችሁ፣ የ text treasure ናት ቤተክርስቲያኗ ራሷ ማለት ነው። የውጭ source የምንጠቅሰው የኛው ይኸው ትክክል ነው ብለን approve ለማድረግ አይደለም፣ ወይም የሆነ የለም authority ለመስጠት አይደለም። የውጭ source ኦችን የምንጠቅሰው እንደዛ ለማድረግ አይደለም። ግን እኛ የምናምነው ይኸው አሃት የምላቸው ውስጥም አለ፣ የራሳችን እንደው የራሳችን ፈጠራ አይደለም ለማለት ነው። በቃ ሁልጊዜ የሆነ ይኸው እንግሊዝኛውም ላይ አለ ብለን እንግሊዝኛውን እንደ ማስረጃ አድርገን እያቀረብነው እንዳልሆነ መታወቅ አለበት። በሌሎች አሁን ለምሳሌ የኛ ቤተክርስቲያን የማታውቃቸው ብሂሎች በአርመን እኮ አሉ። አሁን እንዲያው ዘማርያም እዚህ ዝም ብሎ በዚህ ፊት አይወራም እንጂ በቤተ መቅደስ ስርዓት እነሱ ህብስቱን የሚያዘጋጁበት መንገድ እኛ ከምናዘጋጅበት መንገድ ይለያል። ያ የራሳቸው ምንድነው ትውፊት አላቸው ማለት ነው። እኛም የራሳችን ትውፊት አለ። ዶግማው ዋናው ስርዓቱ ግን ምንድነው? አንድ ነው። አሁን የእኛን prove ለማድረግ ብለን ከአርመን ብንጠቅስ ይሄ ሌላ ነገር ይሆናል ማለት ነው። ስለዚህ እንግሊዝኛ የምንጠቅሰው ለ approval አይደለም። የሆነ ይሄው የእኛ እኮ ልክ ነው፣ ምክንያቱም ይሄው እንግሊዝኛ ላይ እንደዛ ብለን አይደለም። ይሄ በደንብ በደንብ መሰመር አለበት። እንግሊዝኛ ላይ ቢገኝም ባይገኝም እንይዘዋለን። ትውፊታችን ነው፣ ሀብታችን ነው፣ የምንኮራበት ትምህርታችን ሆኖ ይቀጥላል ማለት ነው። አይ ብለን ደግሞ ማሳየት የምንችላቸውን ነፍ ጉዳዮች ደግሞ ማሳየት እንችላለን። Almost ከ90 ምናምን ከዚያ percent በላዩ proof ማድረግ ይቻላል ከውጭ source ኦች ነው። የእመቤታችንን ትንሣኤ የሚቃወም ሰው ካለ ለፕሮቴስታንት በተለይ ሞተች የሚል ያሳየን መጀመሪያ ያረገች የሚለውን ከመጠየቁ በፊት sola scriptura እንደመሆኑ መጠን መጽሐፍ ቅዱስ ውስጥ ድንግል ማርያም የጌታ እናት ሞተች የሚል ያሳየን። ሞተች የሚል ካሳየን በኋላ ተነሳች የሚለውን እናሳየዋለን። እኛም ደግሞ በጣም ቀላል ነገር ስለሆነ ማለት ነው። ሞተች የሚለውን ከተቀበለ ተነሳች የሚለውን ለመቀበል በጣም ቀላል ነው። ምክንያቱም እሷም ሰው ናታ እንደኛ አይደለም፣ እሷም አንዲት ፍጡር ናት እንደኛ። ስለዚህ ሞተች የሚለውን ያለ መጽሐፍ ቅዱስ ማስረጃ ከተቀበለ ተነሳች የሚለውንም ያለ መጽሐፍ ቅዱስ ማስረጃ መቀበል አለበት ማለት ነው። አንድ ሰው የድንግል ማርያምን ትንሣኤ ከተጠራጠረ አልተነሳችም ካለ በሕይወት መኖሯ በመጽሐፍ ቅዱስ ተጽፏል።
አልፈታሁትም ሚጣ በማርያም።
አልሞተችም፣ እስከ ዛሬም በሕይወት አለች ማለት ነው።
አንቺ ስራ
ሞተች የሚለው ስላልተጻፈ ተነሳች የሚለውን አልቀበልም ካለ በሕይወት መኖሯ ስለተቀመጠ ሲጀመርም አልሞተችም ማለት ነው። እንደ ፕሮቴስታንቱ አስተምሮ አሁን እሷን ዝቅ የሚያደርግ ስለሚመስላቸው ሞተች የሚለውን ይቀበላሉ። ተነሳች የሚለው ግን ለጆሯቸው በቃ እንደ መርዝ ነው የሚሾካቸው።
ኧረ ከባድ ነው መውጣት ከቤት በጣም።
በቃ እንደ መርዝ ማለት ነው። ሞተች የሚለውን ሳይጻፍ ካመኑ ተነሳች የሚለውን ለምን ሳይጻፍ አያምኑም?
እኮ ከባድ ነው የምልሽ። ራሱ በጣም ካልፈለገ ወይ ደላሎች በደላላ ካልሆነ አይሆንም።
ለምን አያምኑም?
አሁን
ግን ተነሳች የሚለው መጽሐፍ ቅዱሳዊ ትምህርት ነው። ከዮሐንስ ራእይ እያወጣን ማሳየት እንችላለን። ከሐዋርያት ትምህርት፣ ከነቢያት፣ ከትንቢት እንኳን እያወጣን ማንሳት እያወጣን ማሳየት ይቻላል።
ምን አይነት ቤት? መቼ?
ከነቢያት ገና ሳትወለድ ድንግል ማርያም ስለ ትንሣኤዋ ተነግሮላታል።
7,000?
ስለ ማረጓ ተነግሮላታል።
ምን አይነት ግቢ ነው?
በነቢያት በአባቷ በዳዊት ተነግሮላታል።
የቱ ጋር? የት?
ለዛ ሞተች የሚለውን እንትን ሳይሉ አሁን ግን በጣም ከባድ የሆነ ጉዳይ ነው እና በፕሮቴስታንቱ ዓለም እያየን ያለ ነው።
ምን አይነት ግቢ ነው? እኮ ምን አይነት ግቢ ነው? በምን ሄደሽ አይተሽው ነው ወይስ?
እግዚአብሔር ልቦናቸውን ይመልስ ከማለት ውጭ ምንም ማለት የሚቻል አይመስለኝም።
ዝም በያቸው እነሱ ቀልደኞች።
ምናልባት ከዚሁ ጋር ተያይዞ ቅድም ልደተ ቃል ሲያሳይ apocryphal books የሚሉ ነበሩ ካስተዋላችኋቸው እና አንዳንዶቹ ዶሴቲስቶች የጻፏቸው ናቸው።
ምን አያት ምናምን 10,000 ምናምን የሚሉት ቤት የሚገራርም ቤት አለ አይደል? እዛ አያት ሰሚት እያሉ ይለጥፋሉ እኮ ምን ቲክቶክ ላይ ቀልድ እኮ ቀልደኞች ናቸው እባክሽ፣ ማንም አያምናቸውም።
ዶሴቲስቶች ማለት የጌታ ስጋ ረቂቅ ነው፣ ትክክለኛ ስጋ አይደለም የሚሉ ናቸው። አንዳንዶቹ Neoplatonianists እየጻፉት ናቸው።
ባይዘ ኤርትራውያኖች አሉ እዛ ሌቦች ናቸው።
አንዳንዶቹ ኖስቲኮች የጻፏቸው ናቸው።
አንገት እየሰበሩ ነው ቀን ላይ ነው የሚዘርፉት።
አሁን Gospel of Peter የሚባሉት ወዘተርፈ ማለት ነው።
እሱን ተይው። አያት ራሱ አደባባይ አልፎ ምናምን አለ።
አሁን እነዛን ሁሉ ማጥጣችሁ እንዳታነቡ።
እንዲህ ነው ነጥቀውሽ የሚሮጡት ራሱ።
እዚህ እንትን አለ ቀስተ ደመና የሚባል።
ሲባል ደግሞ ጥሬውን ከብስሉ ሳይለዩ መብላት የሆድ ቁርጠት ያስይዛል።
የሰማይ መንግስት የሚባል
በዚህ case የህሊና ቁርጠት ማለት ነው።
ጣፎ ሳትደርስ፣ ጣፎ ገብርኤል ሳትደርስ ገባ ብለህ ውስጥ ለውስጥ ሄደህ አሸንዳው የሚለው በጣም በርካሽ እኮ ነው።
አንድ ነገር እንደውም በኦሪት ምን ህግ አለ? አውሬ እየጫረውን አትብላ ይላል። ኦሪት ዘሌዋውያን 12 አካባቢ ይመስለኛል።
በጣም በርካሽ።
አውሬ እየጫረውን አትብላ ማለት ምን ማለት ነው? መናፍቅ የተረጎመውን ቃለ እግዚአብሔር አትስማ ማለት ነው።
ተኛ በእናትህ ትረፍ በማርያም።
ቃለ እግዚአብሔሩ ቃለ እግዚአብሔር ነው።
አትተኛም እኮ ታውቂያለሽ በጊዜሽ።
እንስሳው የሚበላ እንስሳ ነው፣ የሚፈቀድ እንስሳ ነው። ለምሳሌ ሚዳቋ ወይ የሆነች ፍየል አውሬ ጭሮ ነብር ቢያድነው፣ ለምሳሌ ነብር ቢያድን አንድን ፍየል ነብሩ ያደነውን ፍየል መብላት አትችልም።
ጠዋት ትነሳለሽ በሌሊት። 6,000 ብር ቢገኝ ቤት አሪፍ ነበር። ያው ነው ብሩም ቢሆን መጥፋቱ ስለማይቀር ይገኛል።
እንደ ኦሪት ስርዓት። ይሄ ወደ ሐዲስ ኪዳን መጥቶ ሲተረጎም አንድን ቃለ እግዚአብሔር መናፍቅ ቢተረጉመው አትስማው ነው።
ያው ገጠመኝ ካልሆነ ነው ቤት ሲጀመር።
ወደዛ ወደ ገጠር መናፈሻ
መቀበል አለመቀበል አይደለም፣ አትስማው ነው።
እዛው
መስማት አይገባም። ያን መንካትም መብላትም አይገባም።
እዛው ገጠር መናፈሻ ከሆነ ምን ችግር አለው?
አይኖርም።
ለዛ እንዲሁ ዝም ብለን ይኸው እንደዚህ ነው እንደዛ ነው ተብሎ ሲቀመጥ newadvent.org ላይ ሄደን በቃ ሁሉም የኦርቶዶክስ ትምህርት ነው ብለን ሙጥጥ አድርገን ደግሞ እንዳናነብ።
በእግር የሚያስኬድ ምን ማለት ነው? ይሄ ነው እንደዚህ መስመር የሚሻለው።
ግን ቃሉ apocryphal ማለት ምንድን ነው ከተባለ apocryphal
እሱ ከሆነ ደግሞ
እዛም ይቻላል።
books ማለት ሌላ የሆነ ጥንቆላ ምናምን ማለት አይደለም፣ hidden ማለት ነው። ብዙ ጊዜ አሁን ፕሮቴስታንቶች pre-programmed ናቸው። Pre-programmed ናቸው ስል ምን ማለት ነው? በጣም ብዙ ነገር ነው presuppose አድርገው የሚመጡት። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። የሚገርማችሁ ኦርቶዶክስ ቤተክርስቲያን ታቦት ታመልካለች ብለው ነው ራሱ የሚያድጉትም የሚያምኑትም ማለት ነው። እና አይ እኛ ታቦት አናመልክም ስንል ይደነግጣሉ። ለምን ይደነግጣሉ? መጀመሪያ የተሰሩበት ስነ ልቦና የተመታ ስነ ልቦና ነው ማለት ነው። በቃ እኛን በቃ በማይሆን አረዳድ ነው የሚረዱ። Misconception ብቻ ሳይሆን ይሄ misrepresentation ም አለበት በውስጡ በጣም ብዙ የሚከብድ ነገር ማለት ነው። አሁንም እዛ ላይ መጥተው ያንን የተመረዘ ሀሳብ ሊያስቀምጡ ይፈልጋሉ። እና apocrypha ማለት ሌላ ትርጉም የለውም፣ hidden ማለት ነው፣ mysterious ማለት ነው። ከእነዚያ መጽሐፍት ውስጥ መርጣችሁ ቤተክርስቲያናችን የምትቀበላቸውን ልታነቡ ትችላላችሁ። ለምሳሌ ጠርጡልያን ቅድም ልደትዬ ሲለው ነበረ።
የትኛው?
ቤተክርስቲያን እንደ አባት ባትቀበለውም ትምህርቶቹን እንደው እኔ በጣም የሚቆጨኝ በነገራችን ላይ ዘማሪያ በጣም የሚቆጨኝ አርጌንስ ነው። አርጌንስ ማለት በጣም በልጅነቱ እንደዛ ባይሆን፣ የሰው ዓይን ባይበዛበት፣ ሰዎቹ በጣም በቃ አርጌንስ አርጌንስ እያሉ ወደ ሌላ ታሪክ ውስጥ ባይከቱት እንደ ቅዱስ የምንዘክረው ከነ አትናቴዎስ ያላነሰ ክብር የምንሰጠው ቅዱስ መሆን ይችል ነበር። እጅግ በጣም
ወደ 3 ሚሊዮን የሚደርስ ድርሳን እኮ ነው ያለው። 3 ሚሊዮን የሚደርስ በጣም ብዙ ድርሳናት አሉ።
ግን በቃ በዙሪያው ብዙ ሰዎች ነበሩ። አርጌንስ አርጌንስ አሉት። እንደውም የህይወት ታሪኩን ስታነቡ ሴቶች ሁሉ እሱን ለማየት ቤተክርስቲያን እየሄዱ ነበር። በቃ ዝም ብሎ ቆንጆ ስለሆነ ማለት ነው እሱን ለማየት እና እስከ መስለብ ሁሉ ደርሷል። በራሱ ፈቃድ ጃንደረባ እስከ መሆን ደርሷል። ይህን ያክል ቁርጠኝነት ያለው ሰው እንዲሁ በምንፍቅና ተጠልፎ ወድቆ በቃ እንደ ሊቅ ብቻ ታይቶ ሲቀር በጣም ነው በቃ የሚያናድደኝ ማለት ነው። በጣም ነው የሚያናድደኝ። እና ሴቶቻችን በዚሁ ማርያምን ዛሬ አርጌንስ የምታደርጓቸው ሰዎች እንዳይኖሩ ተጠንቀቁ። እግዚአብሔር ዛሬ አርጌንስ የምታደርጓቸው የቤተክርስቲያን ልጆች እንዳይኖሩ በጣም መጠንቀቅ አለባቸው። ቢዘልቁ ቢሄዱ በጣም ለታሪክ መቆየት የሚችሉ ሰዎች ዝም ብሎ ተሰናክለው የቀሩ ብዙ ወንድሞች አሉ እና በታሪክም የምንጠቅሳቸው ናቸው። አሁንም ደግሞ በዚህ ዘመን እንዳያንገዳግደን ማየት፣ ማሰብ፣ ማስተዋል መቻል አለብን ማለት ነው። እና አርጌንስ ራሱ አሁን ትምህርቶቹ ከአትናቴዎስ ጋር እየተገናኙ ናቸው። አሁን እነኋት እናትህ የሚለውን እየተረጎመበትን ድርሳን የአርጌንስን ብትመለከቱት ቀጥታ ከማን ጋር የሚገኝ ነው? ቅዱስ አትናቴዎስ ከተረጎመበት ጋር የሚገናኝ ነው። እነኋት እናትህ ማለት አንቺ ሴት ማለቱ ከቅዱስ አትናቴዎስ ትርጉም ጋር የሚገናኝ ነው። የአሌክሳንድሪያን ትምህርት ቤት በቃ ጠፍጥፎ ሰራው ቢባል አሁን ያንሳል። ዘማርያም አርጌንስ ማለት ነው። እና በቃ በጣም እንደ ሊቅ ብቻ አይተን ግን እንደ ቅዱስ የማንጠራቸው አሉ። አርጌንስ በጣም ትልቁ ነው። ከዛ ቅድም የነገረን ደግሞ ልደት አሉ ማለት ነው። አሁን እነሱንም ስታነቡ የምታነቧቸው ከዶግማ አንጻር አይደለም። አውሳቢዎስ እኮ መናፍቅ ነው። አውሳቢዎስ መናፍቅ ነው። ግን የቤተክርስቲያን ትምህርት ማነው ታሪክ የሚለውን መጽሐፉን እናነባለን፣ እንጠቅሳለን፣ እንጠቀምበታለን። ለምን? ታሪክ ነው። ታሪክ ጸሐፊ ነው። ሰው ዘመንም እንደዛው ነው። እሱንም የታሪኩን ክፍል እያመጣን እናያለን ማለት ነው። ስለዚህ ስታነቡ መምረጥ መጠንቀቅ በጣም ያስፈልጋል። ወደ ሆዳችን ለሚገባው ነገር መጠንቀቅ ካስፈለገን ወደ ሕሊናችን ለሚገባው ነገር መጠንቀቅ ያስፈልገናል። የሆድ ቁርጠትስ ጥሩ ነው፣ ተንከባለንም ምን ብለንም ይለቃል። የሕሊና ቁርጠት ግን ካልገደለን አይለቀንም፣ ካልገደለ አይለቅም የሕሊና ቁርጠትና እኔ የእመቤታችን ትንሣኤ ዓለም የመሰከረው ዓለም የሚያውቀው ነገር ነው። አሁን አንዳንዶች ብዙ ጊዜ ካቶሊክ ናት ለጥጣ እንደዚህ ያደረገችው ይባላል። አይደለም፣ ካቶሊክ አይደለም ለጥጣ እንደዚህ ያደረገችው። እንደውም በሚገባው መጠን አልተነገረለትም። በቃ በሚገባው መጠን አልተነገረለት። የድንግል ማርያም ማረጓ ወደ ሰማይ መሄዷ እኛ ራሱ እኮ የምናወራው ፍልሰታን ጠብቀን ነው እንጂ አሁን ዲያቆን ያውቁታል። መልካ ፍልሰታ ላይ ስንት ነገር አለ። ማርያም በጣም እኮ ብዙ ነገር አለ እኮ። ሰዓታት ሲቆም እኮ በጣም ብዙ ከንባቡ ከዜማው ከምኑ እኮ ቀጥሎ ሌላ ዓለም ውስጥ ነው የሚከታችሁ ማርያም፣ ሌላ ዓለም ውስጥ። እና ያው በዚሁም አጋጣሚ ሰዓታት እንድንቆም ለማለት ነው። ብዙ አብዝቻለሁ። እግዚአብሔር ይስጥልኝ።
አሜን። ቃሎት ያሰማልን። በጣም ብዙ ነገር ነው የተነሳው። በተለይ ለሚያስተውል ሰው ብዙ ነገር ነው የተነሳው። ያው መርጦ መብላትን እንልመድ ነው። መጽሐፍቶች ይጠቀሳሉ፣ ምንጮች ይጠቀሳሉ። መርጠው እንልመድ። በጣም የሚገርመው ቅድም ታላቁ ያነሳው መጽሐፈ ሐዊ እመቤታችን ምን ነገር አልነበራትም እና አንዲት እንኳን ጨርቅ ልብስ አልነበራትም የሚለው እዚህ ላይ አለ። ዮሐንስ ወንጌል ላይ የጻፈውም የግሪኩ ቅጂ ላይም አለ። እሱ ራሱ በጣም የሚገርም ነው አለ እና እንዴት የተሰናሰለ እንደሆነ የተአምረ ማርያሙ ከነገረ ማርያም ጋር ካለው፣ ራእየ ማርያም ላይ ካለው፣ ከሰኔ ጎልጎታ ላይ ካለው ቅጆች ጋር እንደሚል ቅድም እንዳልነው በጣም መሰመር ያለበት እኛ የውጭ መጽሐፍቶች የምንጠቅሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት እንዲሁ ዝም ብለው የበቀሉ አይደሉም። በምናብ በይመስለኛል ሊሆን ይችላል በሚል የተጻፉ አይደሉም። በሌሎችም አኃት ቤተ ክርስቲያናትም ዘንድ የታወቀ ለማለት ለምሳሌ እኛ የምንጾመው ሰባቱን አጽዋማት የሩሲያ ኦርቶዶክስ ቤተክርስቲያን ትጾማለች። ሩሲያ መለካዊ ናት፣ ተዋህዶ አይደለች። የሩሲያ ኦርቶዶክስ የሰኔን ጾም ጨመራችሁ እኛ የቄስ ጾም ብለን የምንናናንቀውን ይጾማታል። የሩሲያን ቤተክርስቲያን ግን እኛ ምንጭ አድርገን የምንጠቅሰው አይ እኛ የምንጾመው ሩሲያ ስለምንጾም ብለን ግን አይደለም። የሰኔ ጾም ዝም ብለው ቄሶቹ እንድንጾም ፈልገው ያስገድዱን ነገር ግን አይደለም። ሰባቱ አጽዋማት ያሉ ናቸው እንጂ እዛ ባናገኝ ሩሲያ ባትጾሙ ኖሮ እኛ ለመጾም ማለት ነው። ልክ እንደዚህ እያደረግን ማለት ነው። እና ቅድም የጠቀሰን አውሳቢዮስ ዘቂሳርያ አውሪሳዊ ነው፣ ግን የጻፈው የቤተክርስቲያን ታሪክ ነው። Ecclesiastical history ነው። ስለዚህ ታሪክ ነው የምንወስደው፣ የሃይማኖት አስተምሮ ሳይሆን የምንወስደው ከሱ ታሪክ በተመለከተ ግን አልዋሽም። ሶዝመን እንደዛ ecclesiastical history በጣም ግሩም በሆነ ነገር ስለጻፈ እና ምኑ እገሌ ሊቅ ብለን ቅዱስ ማንጠራው አለ። ሊቅም ቅዱስ ነው የሚባል ደግሞ አለ። አርጌንስ እኮ የነበረበት በሁለተኛው መቶ ክፍለ ዘመን የነበረ እኮ አባት እልል ያለ ምንም ትርጓሜ ባልነበረበት፣ አሁን እኛ የምንላቸው homily ባልነበረበት፣ ድርሳናት በሌሉበት፣ commentary በሌለበት፣ ብዙ አንድ ትርጓሜዎች በዛ ዘመን ባልነበሩበት የተረጎመ ነው። ያ ማለት እኮ እልል ያለ ጫካ መንገድ እንደመቀየስ ማለት ነው። ድቅድቅ የሆነ ደንን በዚህ በኩል ሰው ቢያልፍ ብሎ እንደማለት ነው። መጽሐፍ ትርጓሜ በሌለበት ነው። እና አርጌንስ በጣም ነው የሚያሳዝነው። እና የሚጨነቁለት ሰዎችም ጭምራሉ። በጣም በእውነት በጣም ያሳዝናል ተብሎ ማለት እና በጥንቃቄ መጽሐፍቶችን ማየት እንደሚገባ ነው ከዚህ የተማርነው ነው ባጭሩ። ይህን ስንል እመቤታችን ቅድስት ድንግል ማርያም ትንሣኤዋን ስንናገር፣ ፍልሰቷን ስንናገር ግን እኛ ድንግል ማርያምን አምላክ እያላት አይደለም።
እንግዲህ እነዚህ ግለሰቦች
አንድ ይሄን አሁን እኛ ነገረ ማርያም መጽሐፋችን
ምንም ግን at least ባለሙያ
በግሪክ ቅጁ ባናገኘው አይ ዮሐንስ እኮ አልጻፈም የድንግል ማርያም ትንሣኤና ዕርገቷ ነገር አንከራከርም።
መሰረት ደፋር በስፍራው በስፍራው ይገኛል።
እኛ አላገኘነውም ማለት የለም ማለት አይደለም።
ሌሎች አትሌቶችን በስታዲየም
ስለተገኘማ ተጻፈ እኮ። ባይገኝ ኖሮስ መጽሐፉ የግሪኩ ቅጅ ባይገኝስ የለም ማለት ነው።
ሊመለከታቸው ይችላል። ግን
የኢትዮጵያ የግዕዝ ቅጁ ስህተት ነው ማለት አይደለም።
ውለታ የሰሩ ግለሰቦች ሊከበሩ እነሱ ደግሞ ለአትሌቱ ተደራሽ የሚያደርግ
ስለዚህ የትኞቹም የውጭ መጽሐፍቶች የምንጠቅሰው በሌሎች አኃተ ክርስቲያናትም ዘንድ ያለ ነው ለማለት ነው።
የሆኑ ኦሎምፒክ ኮሚቴ በቅጽበት በአንድ በሀገራችን ትልቅ ሚዲያ ላይ በሳምንቱ አጋማሽ የተመለከትነው
ለምሳሌ እኛውም በሶስት መንበር እንቀድሳለን አይደል? ዋናው አለ። ከዛ ደግሞ በቀኝና በግራ ደግሞ ሶስት መንበር ታቦት ያለበት አካባቢ ላይ እንደምታውቁት ትልልቅ ቤተክርስቲያኖች ካቴድራል ላይ ይቀደሳል።
ለምሳሌ እኛ የምናየው በኢትዮጵያ የባህላዊ ስሟ አትሌት ናት።
የሚገርማችሁ ይሄው ቅዳሴ ሶሪያ ላይ አለ። Side altar ይሉታል፣ በቀኝና በግራ ማለት ነው።
በዚህ በተደረገው ፓሪስ እንግዲህ የአንድ የትልቅ ቴሌቪዥን ጣቢያ
ቅዳሴ ሲቀደስ በሶስት መንበር ይቀደሳል። እዛም አለ። የሚገርመው ይህንን የምንጠቅሰው ግን አይ ሶሪያ ስለምታደርገው ነው እኛ የምናደርገው ብለን ግን አይደለም።
ሊና አለማየሁ ውድድሯን አገባደደች ይላል እና
የሚገርማችሁ እኛ ጋር የምንቀድሰው ቅዳሴ ነው። ታቦት እኮ አድርገው እኮ ታቦት እኮ side altar ነው የሚለው፣ በቀኝና በግራ ይቀደሳል።
የሚል ሀሳቦች አሉ እና በዋናነት መጨረሻ ላይ ብዙዎቻችን ስንመጣ ምንድን ነው ለምንድን
ዋናው አለ መቅደሱ፣ በቀኝና በግራ ደግሞ ቀዳሲያን ይገባል። ብዙ ቆራቢያን ስላሉባቸው እነሱ ጋር ያስቀደሰ ሁሉ ቆራቢ ስለሆነ
ውጤታቸው ሚዲያ ላይ የተዘገበ ዘገባ እና በጣም አሳዛኝ የሜዳሊያ በፓሪስ ኦሎምፒክ 38
እና አይታችኋል። እንደዚህ መስረጃዎችን ከውጭ መጽሐፍቶች ማገላበጥ እንደው ብዙዎቹ የኢትዮጵያ ፈጠራ ነው፣ መሪጌታ የጻፈብህ ነው፣ የት ታውቀዋለህ ይሄንን በውጭ መጽሐፍት እኮ አይታወቅም የሚል ሰው ስለገጠመ፣
ይህ ቁጥሩ ከፍተኛ ነው። የኢትዮጵያ የአትሌቲክስ ልዑክ ቡድን ሜልበርን 19፣ ሜልበርን 8፣ ቶኪዮ ላይ የአሁኑ ሳይሆን የወቅቱ ጀምሮ 36፣ ሜክሲኮ 18፣ ሙኒክ ላይ 36፣ ሞስኮ 45፣ ባርሴሎና 20፣ አትላንታ 68 ሲድኒ 26፣ አቴንስ 26 ቤጂንግ ላይ 27፣ ለንደን ኦሎምፒክ 35 ቶኪዮ ኦሎምፒክ 38
በህንድ ኦርቶዶክስ ቤተክርስቲያን እኮ ታቦት የሚባል ነገር የለም ብሎ ፍጥጥ ያለ ውሸት የሚዋሽ ሰው ስላለ አስረጆቹ ለማሳየት ነው እንጂ ህንድ ስለሌላት እኛ አይኖረንም ማለታችን ግን አይደለም። ይህ በደንብ አድርጎ ማወቅና ማገናዘብ ከሁላችን ይጠበቃል። ይህን አደራ ለማለትም ጭምር ነው እና እንዳለው ቅድም መጽሐፍቶችን እባካችሁ ማንበብን ልመዱ አደራችሁ። የሁላችን ማሳሰቢያ ነው። ሲነበብ ይመረጣል። ዝም ብሎ grasp አይደረግም፣ ይመረጣል። ምረጡ። መምህርም ይጠየቃል። መምህራን አባቶቻችን፣ እውነተኛ አባቶቻችሁ ሊቃውንት አሉ።
በሚያስገርም ሁኔታ እስካሁን ሞክረው
እነሱ መጠየቅን በጣም መለመድ አለበት።
ሰለሞን ኦሎምፒክ ውድድር ላይ አንድም ወርቅ አልመጣም።
ሰዓታትም ደግሞ እንቁ እና በአጭሩ የእመቤታችን ቲጂ ከተመለሰልሽ ጾም የምንጾምበት ምክንያት ቅድም ላይ ለን ያቆም ነው።
ለንደን የኦሎምፒክ ውድድር ላይ 56ቱ ላይ አልመጣም።
ልክ ድንግል ማርያም ሊቀብሯት ሲሉ አይሁድ መጥተው በክፋት የእሷን ስጋ ሊያቃጥሉ ሲሉ
አሁን እንግዲህ በርካታ እስካሁን ድረስ በተመለከትናቸው አንድ በእርግጥ አምስት የሚቀሩ
መልአከ እግዚአብሔር ከቅዱስ ዮሐንስ ወንጌላዊ ጋር አድርጎ ወደ አጸደ ገነት ወሰደ።
ውድድሮች አሉ። የተመናመነ፣ በጣም የደፈረሰ፣ ጫናዎች ያሉት፣ frustration ኖች የተንጸባረቁ እንደሆነ ተመልክቻለሁ እና
ሞት በጥር በነሐሴ መቃብር ይባላል። ከዛ ሐዋርያት ዮሐንስ ወንጌላዊ እንደ በገነት አጸደ ገነት እንዳስቀመጠ ታውቀው የእመቤታችንን ከእንደገና ስጋዋን ጌታችን ሰጥቷቸው አጸደ ገነት አምጥቷቸው
ዘንድሮ ሜዳሊያ እና ያለ ወርቅ ሜዳሊያ ልንደመደምበት የሚችል ውጤት ሊመዘገብ እንደሚችል አመላካች ነው እና በጣም አስቸጋሪ ነገር ነው እየተመለከትን ነው። አሁን ወደ አንድ ወገን አለም ይህንን ችግሩ እንዴት ሆነ ውጤቱ መቀዛቀዝ ብለን የምንለው ለአንድ ወገን የሚሰጠው አይደለም። በእርግጥ እኛ ኦሎምፒክ ላይ ማሽቆልቆል ከጀመርን ዓመታት ተቆጥረዋል። ሪዮ ላይ በአልማዝ አያና ወርቅ አመጣን። ከዛም በኋላ እንግዲህ በሰለሞን ባረጋ 2020 ቶኪዮ ላይ አመጣን። ከለንደን በኋላ ያለው ውጤት ጥሩ አይደለም። ለንደን ላይም እንዲሁ ሁለት ወርቅ ነበር ያመጣን ያኔ በጥሩነሽ ዲባባ እና በመሰረት ደፋር 5,000 እና 10,000። ከዛም በፊት እንግዲህ የምናስታውሰው ነው። በተለይ ከ2000 ሲድኒ ጀምሮ እስከ ቤጂንግ 2008 ድረስ ያለው አንድ አትሌት ሁለት ወርቆችን እንኳ ያመጣበትን ተመልክተናል። 2008 ቤጂንግ ላይ ጥሩነሽ ዲባባ እና ቀነኒሳ በቀለ በ5,000 እና በ10,000 double double ነበር የመቱ ያኔ። እና ከዛም በፊት ያሉትን የእነ አቴንስን ማንሳት ይቻላል። የነ ሲድኒ ያን አረንጓዴን ጎርፍ ማንሳት ይቻላል። ዓለም ሻምፒዮናን ጨምሮ 1996ም እንዲሁ ማንሳት እንችላለን። የማይረሳ ነው የኃይሌና የፋጡማ ሮባ ነው። 92ም የነደራርቱ የማይረሳ ነው። So አሁን ብዙ ምስቅልቅል ነገር አለ። አንተ ቀደም ብለህ ያነሳቸው ነጥቦች አሉ። የማይገባቸው ሰዎች በቦታው ላይ ይገኛሉ። የፕሬዚደንቱ ልጅና የጸሐፊው ልጅም በቦታው accreditation ተሰጥቷቸው እንደሚገኙ ተመልክተናል። እና ግልጽነትና ተጠያቂነት የሌለበት፣ ማን እንደሚሄድ፣ ለምን purpose እንደሚሄድ፣
ከፈት አድርጎ ራቅ አድርጎ ለመሄድ ነው። ግን አንዳንድ ሰዎች ደግሞ ከተለያዩ ቤተ እምነት የመጡ ሰዎች ደግሞ አሉና ሲመጡ እንግሊዝኛ ሲጠቀስባቸው ቅድም ልደት እንዳለው የፈረንጅ ልክፍት የተለከፈ ሰዎች አለ።
በምን መሰረት ተመልክተናል። በአንጻሩ አስፈላጊ የሆኑ ሰዎች፣ ለቦታው የሚያስፈልጉ ሰዎች በቦታው ከተገኙ በኋላ
እንግሊዝኛ ሲሆን በጣም የበለጠ በጣም የሚይዘን አለካን ከእንግሊዝኛ source ለካ አለ ብለን እንደዚህ በጣም የምንጠነክር ሰዎች አሉ።
እንግዲህ አሰልጣኝ
በጣም ደካማ ሰዎች ማለት ከሌላው ግን በቃ እንቀበል ብንቀበለው እንደዚህ እያለን ማለት ነው።
እንግዲህ ብሔራዊ ቡድን አሰልጣኝ አትሌቲክስ አንድ ውድድር ላይ
እንደዚህ እያለን አሁን ብዙዎቻችን ራሱ ገድል ለመቀበል የሚከብደን አንድ ነገር ይሄ ነው።
ለምሳሌ እግር ኳስ የምንጫወት ለምሳሌ ቴክኒክ
የውጭ መጽሐፍ ምናምን ስናገኝ okay ነው እንዴ ታወቀ እንዴ ለከና
ሊሆን ይችላል፣ power ሊሆን ይችላል፣
ካልተጠቀሰ ግን አይገባንም ማለት እና እንደዚህ አይነት ልማዶች በጣም መጥፎ ልማዶች ያለምን ጨቅ።
እንግዲህ ይህ skill
ይሄ ማለት ግን በስርዋጽ የሚገቡ ስህተቶች ነገሮች ገድላት ውስጥ አይጨመር ማለታችን ግን አይደለም።
የምንለው ደግሞ በምን በምን እቅድ በምን ስልት ተብሎ Practical የሆኑ ነገሮችን ለማግኘት
ስርዋጽ ሲሆን ቤተክርስቲያናችን የሐሰት መጽሐፍ ከሆነ ሐሰት መጽሐፍ ትላለች፣ ይሄ ደግሞ ስህተት መጽሐፍ ትላለች።
አንድ አሰልጣኝ
መዛግብት ይጣራሉ፣ ምንጭ ይጠቀሳል፣ ምንጭ ይጠራል ማለት እንደዚህ አይደለም።
ላውቀው ሊሆን ይችላል።
ግን ቤተክርስቲያናችን ቅዱስ መጽሐፍ ብላ እስካጸደቀችው አንድ መጽሐፍ የቤተክርስቲያናችን መጽሐፍ ያን አክብሮ የውጭ መጽሐፍ ማበልጸግ ደግሞ ጥሩ ነው።
ኦሎምፒክ የቦታውን የጥሩ
ይሄ ደግሞ ቆንጆ አንድ ሰው በደንብ ግዕዝን አውቆ በደንብ አድርጎ ትርጓሜውን አውቆ በደንብ አድርጎ ደግሞ የውጭ መጽሐፍ ቢያነብ እሰይ።
አይቶ መጀመሪያ ላይ
ልክ በቃ በወንፊት እንደዚህ እያጣራ እያጣራ ቆሻሻ የሆነውን ኑፋቄ የሆነውን የክህደት ትምህርቶችን እያወጣ ንጹህ ንጹህ ትምህርቱን ለሕዝብ ያቀርባል ማለት ነው።
የሚረዳት አሰልጣኟ ራሱ ቴዲ ዱጉማ የታክቲክ ችግር አይፈልግም።
ስህተት ሲሆን ደግሞ ስህተት ነው፣ በቃ አንቀበለው ማለት ነው።
አጨራረስ
ተርቱሊያን ለምሳሌ ያጠፉት በነገራችን ላይ ቅድም የአርጌንስን ጠቀሰልን እንጂ ታላቁ ተርቱሊያን ያጠፉት ጓደኞቹ ናቸው።
Compact ሰጥቷል ማለት ነው። ለምሳሌ ውጤት ማስመዝገብ በጥሩነሽ ኬሪዮት በዓለም ሻምፒዮናም በኦሎምፒክም ሻምፒዮና ስታሸንፍ የነበረች አትሌት በእርግጥ speed ጊዜዋ በመስራት የአውሮፓ ሻምፒዮና
የመጨረሻ ውሎቹ ከማይሆኑ ሰዎች ጋር ዋለ ተርቱሊያን። እና ስለዚህ ውሏችንም እንጠብቅ። On fasting ጽፏል፣ በእንተ ጾም ጽፏል። የሚገርማችሁ በእንተ ነፍስ ራሱ ስጋና ነፍስ አንድ ላይ ሲፈጠሩ አንድ ላይ ነው የሚፈጠሩ፣ መቀዳደም የለባቸው ብሎ ጥሩ ጽሑፍ ጽፏል እኮ ተርቱሊያን።
እንግዲህ sprint ላይ ግን የተሻለ አጨራረስ ላይ የተሻለ sprint ስታደርግ የነበረችው እሷ ቀድማት
ስለ ቅድስት ሥላሴ በጣም ጥሩ ጽፏል።
እንደዚህ አይነት ነገሮች የድምር ውጤት ነው።
ምን ያልጻፈው መጽሐፍ አለ ተርቱሊያን?
አሁን የድምር ውጤት ነው።
ደገኛ መጽሐፍቶች እኮ አሉ።
አሁን ለምሳሌ ማመዝ ነው አትሌቶች ላይ፣ አሰልጣኞች ላይ፣
ግን የመጨረሻ የህይወቱ ዘመኖች ላይ ውሎ ጥሩ አልነበረም። በእምነት ከማይመስሉ ሰዎች ጋር የነበረ ጓደኝነት። ስለዚህ በዚህ አጋጣሚ እንማር
ስናነሳ ሁሉም ሰው ኦሎምፒክ ኮሚቴ ኦሎምፒክ ኮሚቴ ኃላፊነት የሚመለከታቸው
እና የፈለገ መጽሐፍ ብንጽፍ የፈለገ ሊቅ ብንሆን የምንውላቸው ሰዎች ከነማ ጋር ነው የምንውል?
በዓለም አቀፉ የኦሎምፒክ
ይሄ ማለት በእምነት የማይመስሉ ሰላም አንበል እያልን አይደለም።
አንደኛው ሀገርን represent ማለት
አናናግራቸው ማለት አይደለም። አንድ ቢሮ ልንሰራ እንችላለን፣ አንድ መስሪያ ቤት ልንሰራ እንችላለን፣ አንድ ትምህርት ቤትም ልንማር እንችላለን።
ሌላኛው ደግሞ የኦሎምፒዝም የኦሎምፒክ እሴቶችና መርሆችን ማስፋፋት፣
ግን ውሏችን በዚህ አጋጣሚ በእምነት ከማይመስላችሁ ጋር የፍቅር ግንኙነት የጀመራችሁ ሰዎች የላችሁ?
ማስተማር፣ ማስረጽ ነው። አየህ አይደለ? ሌላኛው ደግሞ የአትሌት influence አለ።
በእምነት ከማይገባችሁ ጋር እንዳው እኮ አይታወቅም እኮ የምትሉ ሰዎች
እሱን ማስረጽ አለበት በደንብ So
እና አይታወቅም እኮ ደግሞ የሚገርምህ እኮ ለኦርቶዶክስ ጥሩ አመለካከት እኮ ነው ያለው ደግሞ ትላለች።
ወጣቶች በኦሎምፒክ ላይ መሳተፍ አሰልጣኞችን ስልጠና መስጠት አለበት።
ብታየው ልጁ ደግሞ ኦርቶዶክስን አይጣላም።
Level ስልጠና መስጠት በድንበር ላይ ሚዲያ ነው።
የሚገርም በጣም ጥሩ ነው ያለው። ብታየው ብትጠይቀው ራሱ በጣም negative ምልከታ የለውም።
ማነው professional አሰልጣኝ?
ኦርቶዶክስን እኮ አልጠላም ይላል።
የ level 1፣ level 2፣ level 3 የሚል አሰልጣኝ የተቀመጠ
አልጠላም so ምን የሚያስተምረኝ ካለ ችግር የለውም ይላል። ከዛ ደግሞ ምክንያቱ ደግሞ ነገ ከነገ ወዲያ እሺ ስላልተመቼ ነው ስራዬ እኮ ነው እያየሻ ደግሞ የኔ ውድ ነግሯት ነግሯት ምስጥ ብሎ ከገባ በኋላ አላውቅም ይላል።
በአሰልጣኝነት በሁሉም world አትሌቶች ማለት ነው። አሁን ላይ ግን ስልጠና ጀምሯል። ለምሳሌ level 1 አሰልጣኝ ከ16 ዓመት በታች የማሰልጠን መብት ነው ያለው።
የእኛም የለችም። ስለዚህ በዚህ አጋጣሚ ንጽጽር የምትሰሩ ሴቶች እህቶቻችን ከኛ ከወንዶች በተለየ ሁኔታ በጣም ጥንቃቄ ማድረግ አለባቸው።
የ level 2 አሰልጣኝ ደግሞ ከ20 ዓመት በታች ማለት ነው። ብዙ ጊዜ ታይኮንዶ በውድድር የሚመጣው ማለት ምድር ላይ ሊሆን ይችላል፣ ላይ ሊሆን ይችላል።
በደንብ ስሙ፣ ጥንቃቄ ማድረግ አለባቸው።
ዩዝ የሚባሉት ወጣቱ
በ inbox ካዋራቻቸው ቆይ ልመልሰው እስቲ ገሌ እዚህ ሚዲያ ላይ ምናልባት ቲክቶክ live ላይ ሳናገረው ብዙም ያው ሰው እንዳይደናገጥ በውስጥ ላዋራው ስትሉ ወስዶ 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 ልጅቷን እዛ ውስጥ ከቷት ጠፍታለች።
level 3 ለመድረስ ወይም ደግሞ level 3 ከ20 ዓመት በላይ የ elite ኦችን ብቃት ይላል። ብዙ ሂደት አለው። እንዲሁ ዝም ብለህ አንደኛ የኢትዮጵያ ኦሎምፒክ ኮሚቴ አንድ አሰልጣኝ የ level 3 ስልጠና ወይም የ level 3 ሰርተፊኬት ለማግኘት የኢትዮጵያ ኦሎምፒክ ኮሚቴ
ይሄም ጥንቃቄ ያስፈልገዋል። ስለዚህ የቀደምት አባቶች ቅድም ልደት ስጠቅስልን ቅድስናቸውን ማንቀበል ግን ሊቅነታቸው ሊቅነትም ቅድስናም ያላቸው አባቶች አሉ።
ወረቀት አትሌቶች እኛ ሀገር እያየን ያለው ነገር ግን በወንድም በእህት በባል በአጎት ይዞ ገደል ገባ።
ይሄ የምናየው እንዲህ ብሎ ብቻ ማወቅ ብቻ ሳይሆን በቂ ነው።
ይያያዛል። አሰልጣኞች ላይም ጥያቄ ማቅረብ የትኛው አሰልጣኝ certified የሆነ አሰልጣኝ፣ የትኛው አሰልጣኝ የሚመለከተው፣ የትኛው አሰልጣኝ በትምህርትም በቴክኖሎጂም በሌሎች ሊሆን ይችላል ለቦታው ይገባል ጥያቄ ማንሳት።
ምንድን ነበር የጣላቸው? ምን ነበር ያወደማቸው? ምን ነበር ከነበሩበት ቦታ ያወረዳቸው? ከዚህ ማለት ያስፈልጋል። እዚህ በዚህ አጋጣሚ አጓጉል ቀልድም አጓጉል ጓደኝነትም ጥሩ አይደለም። ኒቆላዎስን አይቶ መማር ነው። በቃ ኒቆላዎስ ከሰባቱ ዲያቆን አንዱ ዲያቆን ነው።
አሁን እኮ እያየነው መፎካከር አይታይም።
ሚስት በጣም ታምራለች ተባለ።
የአትሌቶች አይተናል።
በዚህ ነው የተሰነካከለ።
ከ800 ሜትር 10,000 ሜትር ላይም እውነት ለመናገር ከሆነ ማለት ነው
ፈቷት ተመልሶ ነው ያገባል። እና በዚህ አጋጣሚ አጉል ቀረቤታ የምትቃረቡ ሰዎች ጥንቃቄ አድርጉ።
መፎካከር የሚል ሰዓት 1500 ሜትር ማጣሪያ ማለፍ 5,000 ሜትር ሴቶች ላይ ተፎካክሮ መፎካከር አልቻለም።
እጮኝነትም ሲሆን በአግባቡ ነው። እጮኛሽ ከሆነ እኮ ምንም እኮ ራቁት ፎቶ መላላክ እኮ አይጠበቅባችሁ። ምንድን ነው ያደርግልሽ?
ተፎካክረህ እስከ መጨረሻው ተናንቀህ መሸነፍ ያለ እኮ ነው። የአባት ነው ይባላል አይደል?
እና ግልብነትና ግልጽነት ይለያያል።
አሁን መፎካከር አልቻለም። ጉልበት የለም። ጉልበታቸውን ጨርሰዋል። ከዚህ ቀደም ስንል ነበር ብሔራዊ ቡድን
ስለማቃት ነው ስለምታውቅ ነው። እጮኛዬ እኮ ናት። ምን ችግር አለው? ምን አስቸኮለ? ባትሆንስ ነገ ያንተ ያንቺ ነገ ባይሆንስ መች ተጋባችሁና?
ጉልበታቸውን ጨርሰው ነው fail እያደረጉ ነው። ለምሳሌ ብዙ ሀገራትን አትሌት ማንሳት እንችላለን። ሌላው ኬንያ ላይ ለምሳሌ 10,000 ሜትር የበላው
እና ግልጽነትና ግልብነት ይለያያል። እና በግልጽ እኮ ነው የምናወራው። አንተፋፈርም እኮ። አንተፋፈርም ማለት ራቁት እኮ መላላክ ማለት እኮ አይደለም። በእጮኝነት ምን ማለት ነው ማለት?
5,000 ሜትር ላይ አሁን የሚወዳደረው ጃኮብ ኢንገርብሬግሰን በኦሎምፒክስ ናይኪን አሸናፊ ነው።
እና የምን ስድነት ነው ይህ ራሱ?
በ1500 ሜትር ደግሞ የኢትዮጵያ
ወይስ አካሏን ስታዩ አካሏን ስታየው አካሏን ስታየው ይሄ ነው ግልጽነት?
ሁለተኛ
ከዛ ውስጡን አየሹ ማለት ነው።
5,000 ሁለተኛ ወጣችው፣ አሁን 1500 ትወዳደራለች።
በእኛ ዘንድ ነውረኛ ነገር ሊኖረን አይገባም።
ካናዳ ላይ አደረገች። የኬንያ triathlete ማለት
ስለዚህ ውሏችንን እናስተካከል፣ ጓደኝታችንን እናስተካከል። ከቀደምት አባቶቻችን መጽሐፍቶቻቸውን ብቻ ሳይሆን የወደቁበትን አይተን እኛ እንዳንደግመው፣ ያለፉበትን ላይ ደግሞ እንድንማርበት፣ ልክ እንደ ኤፍሬም ሶርያዊ ደግሞ እንድንማርበት።
ጊዜ
ኤፍሬም ሶርያዊ ልክ እንደኛ መድረክ አልነበረውምና ሰው ሰው የሚያስተምርበት ጊዜ ኤፍሬም ሶርያዊ መንገድ ላይ ሄደ።
በኢንተርኔት መሆን professional መሆን አለ። ብሔራዊ ባንዲራ 4 ዓመት አንድ
ሲሄድ አንድ ሴት ትኩረት ተመለከተችው፣
120 ሚሊዮን ወይም ከዛም በላይ የሚከፈልበት ውድድር እሱ ጥንቃቄ ማድረግ አለብን።
በጣም ተመለከተችው። ዝም ብሏት ሄደ። አሁን በጣም ትኩረት ተመለከተችው።
የግል ውድድሮች አዎ ታደርጋለህ፣ ያስፈልጋል፣ ያስፈልጋል።
እንዴት ነው በእናትህ የምታምረው አለችው።
የአትሌት ህይወት አጭር ነው፣ ያስፈልጋል።
ሊሰብክ እኮ እየሄደ ነው እኮ፣ ህዝብ ወደሚሰበሰብበት።
ደግሞ የባንዲራ ጉዳይ
እኛ ብንኖር ኖሮ thank you, thank you፣ በጣም አመሰግናለሁ፣ በጣም thank you የኔ ውድ አመሰግናለሁ። ይሄኔ እኮ የሆነ ቦታ እኮ አይታ ይሆናል። እኛ እኮ እንደዛ የሚያደርገን በቃ የሆነ እዚህ ሚዲያ ላይ አየን ሰው መንገድ ላይ ሲያገኘን፣ ታክሲ ውስጥ ቢያገኘን ጥብር ነው የምንለው። በቃ ወዲያ
ችግሩ ዘርፈ ብዙ ነው።
እሱ ሊያስተምር እየሄደ አይደለ? ግን ገጠመው። እንዴት ነው የምታምረው አንተና አለችው። ተመልከቱት የኤፍሬም ሶርያዊ ገድል ላይ የሚደንቅ አባት ጎንበስ ብሎ ሄደ።
ኢትዮጵያ ስፖርት ዓላማዎች እንግዲህ አይተነዋል እኮ። አሁን እኮ already አስፋልት ነው።
አሁንም እየተከተለችው በጣም ቆንጆ እኮ ለምን እኔ ጋር አብረህ አትሄድም አለችው። መንገድ ላይ ቆማ ነው፣ ቤቷ ደጃፍ ላይ ቁጭ ብላ ነው።
አሁንም ያሉትን እውቀቶች ካየ ማለት ነው 5 ሜትር
ከዛ ኤፍሬም ሶርያዊ ነይ ታዲያ ምን ችግር አለ? ከኔ ጋር ትተኛለህ ፈቃደኛ ነህ አለችው። አዎ ነይ ምንም ችግር የለም አለ።
16 ሪዮ ሰርታ ማታውቀው
ደስ ብሏት በቃ ከኤፍሬም ሶርያዊ ጋር እተኛለሁ ብላ ስትሄድ ህዝብ የተሰበሰበበት ቦታ ነው። ሊሰብኩ እኮ ነው እሱ።
በጣም ጠንካራ
በቃ እኔ እዚህ ጋር እናድርገዋል። ምን ማለት ነው? ሰው ተሰበሰበበት አለችው።
የወንዶችን ማራቶን So በጣም አደጋ
ምን ችግር አለው? እግዚአብሔርን ሳንፈራ ሰው ምን ፍርሃት ነው ያደርጋል? እኔ እዚህ እንፈጽመዋለን።
Superstar ኦች አሉበት።
የዛኑ ቀን እግሩ ስር ወድቃ ንስሐ ገባች ይላል።
በሱ አድርጎ ነው ያለው። በጣም አደገኛ አደገኛ የሆነ
አሁን ከምን ዝም ከህይወታቸው የምንማርባቸው
ከሰዓት አካባቢ ልምምድ ቀጨልቻ
እኛ እንዴት ነው የምናደርገው? እኛ ጨለማን ተገን እናደርጋለን፣ አይ ተገን እናደርጋለን። የቀደምት አባቶቻችን ግን አይ ሰውን ሲቀይሩ እኛ ሁለት ነገር ነው፣ ወይ በትዕቢቱ እንመካበታለን። Thank you በጣም ነው የማመሰግነው ምናምን። ከዛ ደግሞ እናወራለን። ደግሞ አንድ ሴት ጠይቃን በየበገኘንበት ሴቶች እኮ በጣም ነው የሚያስቸግሩኝ ይላል። ደግሞ ገብቶ አንድ ሴት እኮ የጠየቀችው እኮ ወይ ደግሞ አንድ እኮ ወንድ እኮ ነው ያስቸገራል።
ሩጫውን
ግን እናባዘዋለን እኛ። አቤት እኛ እኮ incubator እኮ ነን፣ ለራሳችን ህይወት incubator እንፈለፍላለን ወሬውን በቃ ሴቶች እንደሚያስቸግሩ፣ ሴቶች እንደሚወዱት፣ እንደው በየቦታ መቀመጫ እንደሌለው፣ ስልኩ ሁሌ እንደሚጠራ፣ ቴክስ ሁሉ እንደሚጠራ፣ እንደው በየቦታ እንደሚወደድ እንደኛ አይነት ወሬኛ ሰው አለ።
በዚህ ምክንያት አጨራረሰ የልምምድ
እሷም ልክ እንደዚሁ በቃ አንዷ ጠይቃት በቃ ወንዶች ሁሉ እንደሚያስቸግሯት በቃ ውሸታሞች።
ባለሙያ ቀድማችሁ ሩጡ ማለት ማን ነው ትእዛዙ ሰጪ?
ኤፍሬም ሶርያዊ እንደዛም አይደለም ያወራው። ወይ ደግሞ ሰድቧትም ደግሞ ዞር በይ አንቺ እኔ እኮ መነኩሴ ነኝ እኔ እኮ ድንግል ነኝ ብሎ አልሰደባትም።
ግን አሁን
ህይወቷን በሚቀይር መንገድ
ሪዮ አለ፣ ሰለሞን አለ፣ ሶስቱም የተለያዩ
እኛ መድረክ ላይ ወጥተን የዘንድሮ ሴቶች እኮ አባት እየለከፋችሁ ነው ብሎ አይደለም የሰበከው።
በጋራ ልምምድ
እሷን ራሱ መነኩሴ ያደርጋል።
የጋራ ልምምድ group የሆኑ ነገሮች
አይ ሰው ቀያሪ ህይወት ይኑረን።
የእግዚአብሔር ትእዛዝ
በሚገጥመን ፈተና የሰዎችን ህይወት የምንቀይርበት የሰዎችን የምናጣቅስበት አይደለም።
ለምሳሌ ትላንትና የወደቀ
አናዳታዳንቁ። እሺ መወደድን ደግሞ እንደ ብርቅ ነገር አታርጉት። በቃ እንደ ትልቅ ነገር አታርጉት። በቃ ተወደድሽ ምናምን፣ ስለዚህ ሰው ምን
አሁን ለሜጫ
አታርጉት። በቃ እመቤታችን ምን ትበል? እውነት የውበት ችግር የለባትም። ደም ግባቷ ያማረ ነው።
አንድ አሰልጣኝ
ቅድስናዋ፣ ንጽህናዋ፣ ሙሉ ነገሯ ከራስ ፀጉሯ እስከ እግር ጥፍሯ ድረስ ምን እንከን አለባት?
የሚሰሩት ልምምድ የቡድን ስሜት ያለው egoistic አይደለም።
ታበያ ግን ታውቃለች።
ትላንት
አግናጤስ እኮ ወደ ቤቷ ሲሄድ የዮሐንስ ወንጌላዊ ደቀ መዝሙር ስለነበረ ወደ ድንግል ማርያም ቤት ሲሄድ እኮ ያያታል።
best ያደረጉበት ያንን ነገር ደግማለሁ
እጅግ በጣም ትሁት ሆና አለ። እቤት እንኳን ስመጣ መምህር ዮሐንስ ወንጌላዊ ሳገኘው ቀና ብላ እንኳን አታየኝም፣ ጎንበስ ብላ በትህትና ነው የምትናገረው ይላል።
ለእሱ የምንሮጠው በየሴሚናሩ ስመለከተው አሁን 3,000 ሜትር
ድንግል ማርያም የአምላክ እናት ሆና ያው እኮ በቤቷ ነው።
ጥሩ ስሜት አለው።
በዮሐንስ ወንጌላዊ ቤት ሆና አግናጤዎስ ምጥው ለአንበሳ ማለት የቅዱስ ዮሐንስ ደቀ መዝሙር ነው።
ሌላው አሁን የአትሌቲክስ
ከእሱ ዘንድ ሲመጣ እመቤታችን የሚያገኛት በጣም ዝቅ ብላ ነው።
ብር ለሚያመጣ ለሚያመጣ ግን
እኛ ብንኖረው ቁጭ ብለን ማንን ነው ቀድሞ ሰላም ይለው እንላለን። አያቀኝም ማለትም ነው የምንለው።
ኦሎምፒክ ኮሚቴ የሚሰጥ ሽልማት ደግሞ
እና ህይወት የሌለው ክርስትና የእውቀት ባዶ ነው። ይህ በደንብ ማወቅ አለባቸው።
ከዚህ አኳያ ሁሉም egoistic ነው።
ትህትናዋ እጅግ በጣም ይደንቀ የድንግል ማርያም ትህትና አምላክን የሚያክል ወንድ እኮ ነው። ሄዶ ባሪያው ጋር ይማር ይማር እኔ ጋር መጥቶ ይጠይቅ አትልም።
ይዘው በግል ይሰለጥናሉ።
ዝቅ ማድረግ ራስን የማስመሰል ሳይሆን የእውነት ማድረግ አለብን። እና ቅድም ታላቁ ሳነሳው ትንሽ ልቀጥልበት ብዬ ነው።
ስኬቱ
እና የቀደምት አባቶቻችን ህይወት ስትማሩ በዚህ ወደቁ በዚህ ተነሱ ብቻ ሳይሆን ምን ጣላቸው፣ ውዳሴ ከንቱ ጣላቸው አይተህ መጠንቀቅ፣ ንባብ የገደላቸው አሉ መጠንቀቅ፣ ፍልስፍና የገደለው አለ እንደ አርዮስ መጠንቀቅ፣ በሴቶች የወደቁ አሉ መጠንቀቅ፣ ይህን ደግሞ ፈተና ደግሞ የተሻገሩ አሉ ከነሱ መማር።
ይፋ ከአሰልጣኝ ካለሙ ስለሆነ እሱ ቪዲዮ ተቀርጻለች። እሱ ግን
ልክ እንደ እንትና ደግሞ ሙሴ ማን ነው ጫማ ሰፊ ደግሞ ስምዖን ደግሞ አይኑ ያምር ሲባል ጉልጉል አድርገው እንኪ።
ታታሪ የሚለው አጥቷል ብዬ አስባለሁ። ግን እርግጠኛ መሆንን ነገር
እኛ እኮ ምንለው my goodness አንተ አይኔ ያምራል ብለን ተመልሰን ቤት እኮ መስታወት ነው የምናየው። እኛ የሆነ ሰው እንደዚህ መንገድ ላይ ቢያደንቀን ታክሲ ውስጥ ሁለት ሰው አራት ሰው ካለ የምን መጎልጎል ነው?
አኔት
ኧረ ኩልም እንኳላለን እኛ።
ወርዋሪ ናት።
ዲያቆን ከሆነማ ጭራሽ ተኩሎም ሊገባ ይችላል ቅዳሴ።
እቺ አኔት
እኛ የሆነ ሰው ያድንቀን እኮ እኛ የምንደነቅበት ነገር ካለ የባሰ ነው። ፀጉር እኮ ሲያምር ምናምን ከተባለ እኮ የምንጨምርበት የ cosmetic የቅባት መዓት።
የምርመራ ውጤት በእንዝላልነት ምክንያት
አንተ እኔ እኮ እስከዛ ያለ ሰው አንተ አይኔ ያምራል እንዴ? ሰው እኮ ብዙ ሰው እንደዛ እያለኝ ነው። እኛ ደግሞ ብዙ ጊዜ የምናገር አሁን እኛ ጋር ሰባኪያን የሚገለው ሰው ስትሰብክ እኮ ሄኖክ ኃይሌን ትመስላለህ ስንባል የምሬን ነው።
4 ዓመት በኋላ ሆና
ሰው ግን እንደዛ ይለኛል። ብዙ ሰው ግን አይመስለኝም ይላል።
ብር አመጣች።
በቃ ያንን ነገር መድገም ነው የምንወደው። በቃ እገሌ እኮ ትመስላለህ ስንባባል፣ እገሌ እኮ ትመስያለሽ ስንባባል ከዚህ ውጡ።
ሀዘን
እነሱ መምሰል በህይወት
ስም ባለመተላለፍ ጋር
በተግባር እንምሰላቸው። በ act፣ በአነጋገር style፣ በአረማመድ፣ በአጠቃቀስ እነሱ ስለመስል አንጸድቅም።
አያደርጉም ልትለኝ ነው ታዲያ?
ስለዚህ እንዳታጠፉን አደራ በእናታችሁ።
እንጠብቃለን። ስንት
የእኛን profile በማድረግ አትጸድቁም።
ቸው የሚሳተፈው እንደነ አሜሪካ
በደንብ ወቁ። በቃ ከኛ ህይወት ውረዱ፣ ከኛ ውጡ።
መሳተፍ
በጣም በትምህርታችሁ ጠቀምን የምትሉ ከሆነ ቃለ ሕይወት ያሰማልን ብላችሁን በውዳሴ ማርያም ጸሎት አስቡ።
ሀገራችሁ ላይ በደል
ሰዓታት ስትቆሙ አስቡ። ቅዳሴ ስታስቀድሱ አስቡ።
ማንሳት ይቻላል።
በቃ የእኛ ጥቅም እሱ ነው
በ1500 ሜትር 2012 ለንደን ላይ ያመጣች ልጅ ነው።
እና እንዳታጠፉን አደራችሁ። እዚህ ቲክቶክ ላይ የምናገለግላችሁ እንድንቆይ ከተፈለገ በቅንነት የእናንተ እገዛ ያስፈልገናል።
2010 ላይ በስዊድን
ጳውሎስ እንዳለው የቃሉን ደጅ ከፍተኝ ደግሞ ስለ ጸልዩኝ ያለ በቃ የኛ የቃሉን ደጅ እንዲከፍትልን፣ የምንናገረው እንዳያሳጣን፣ የምናስተምረው እንዳያሳጣን፣ ትዝ ያለ ነገር ሁሉ እንዳንቀባጠር፣ ከቤተክርስቲያን አስተምሮ በትዕቢት ደግሞ እንዳንጠፋበት፣ በዝናም እንዳንጠፋበት መውደዳችሁንም ማድነቃችሁንም በልክ አድርጉት።
አሸናፊ ነበር። እንግዲህ 5000ና 10,000 ብዙ አትሌቶች አሉ በዚህ ተፈሪም ዓለም ሻምፒዮን እርሱም እንዲሁም ያደረጉ ለዚህ አይነት አስተዳደራዊ ጉድለቶች በተለይም ደግሞ ላይ ይሄ
አደራ ምለው ይሄ ነው። በቃ የሚያጠፋ ማንም አይደለም። እዚህ ያለ ሰው እንዳያጠፋ። እኛ ሌሎቹ አናዳንቅም።
ውድድሮችን በማስተባበር ረገድ ታዳጊዎችን በማፍራት ረገድ ኮሚቴ የተጣለበትን ከሆነ
ብዙ ሙቀትም የለም፣ አይገባንም። እኛ ኦርቶዶክሳውያን ስለሆነ ትሁት የሆነች እመቤታችን እንድትገለጽና ለምንጸልየው የዚህ ጾም እንኳን ዓላማ ያን ፍልሰታ ጾም ለሐዋርያት እንደተገለጠ ለእኛ ተገለጭልን ነው።
ግባ
ያቺ የምትገለጥልን እናት እመቤታችን ትሁት ናት።
የማይከራከሩበት በጉልበት ለማድረግ የሚሞክሩበት አካሄድ
እኛስ እና ትህትና እንዲኖረን ይገባል ከሁላችንም። እንዲህ ዝም ብሎ የእውቀት አይደለም። በቃ ጾም ለከዚህ የሚጾሙ ጥሩ በቃ የኢትዮጵያ ቅጆች አሉ፣ የውጭ እንትኖች አሉ፣ ቅጆች አሉ። ስለዚህ እውቀት አለኝ፣ ማንም ቢጠይቅ መልስ መልሳለሁ።
አሁን ለምሳሌ ገብቶ መግባት 100,000
ይሄ እውቀት ነው። ህይወትስ የድንግል ማርያም ትህትና እኛ ጋር አለ። የድንግል ማርያም ልጆች የሚያሰኘ ነው። ቅድም እንድን ያየ ነው የግሪኩ ቅጅ ላይ ዮሐንስ ወንጌል የጻፈው የእውነተኛ ክርስቲያኖች ሁሉ እናት ነሽ ነው ያሏት።
ስም ናቸው የተካፈሉ
እኛ የእሷ ልጆች ነን ማለት ነው።
በመሳለቅ ገለታ
በትክክል ልጆች ነን። ተግባራችን ያን ያሳያል።
አለ። ግን
በዛ መንገድ ወደ ቅድስና መንገድ ያስፈልጋል።
የምናውቀው
ይህን አደራችሁን ነውና በፍልሰታ ጾም ስንጾም በህይወት በተግባር እናድርገው።
ለማ አሁን ይስተካከል አላውቅም።
ከቀደምት አባቶች ህይወታቸውን ጭምር ተምረን በእኛ ደግሞ እንዳይሰለጥን
ሲመለከቱ
አልቀየረውም።
በእኛ ደግሞ እንዳይመጣ በትህትና። ስለዚህ መምህራንም ከሰው የሚመጣውን ነገር ሙገሳና መዳነቅ አዳንቀን አንየው።
ኢትዮጵያ ሲያደርግላት ደሬሳ ገለታና ሲሳይ ለማ
እኛ የተለየን ድንቅ መምህር አይደለንም።
አልገባም።
የተለየን የሚሞገስን ሰዎችም አይደለንም። በጣም ያወቅን ደግሞ እንዳይመስለን፣ በጣም የተረዳን ደግሞ እንዳይመስለን መጠንቀቅ አለብን። እሱ አንደኛ።
እኛም
ሁለተኛ እናንተ ደግሞ ያላችሁ ደግሞ ወንድሞች ስትወዱ፣ ስታከብሩ፣ ስትንከባከቡ በልክ በመጠን ማድረግ እንዲህ ስታደርጉት ልክ ይጠብቃል። እግዚአብሔር ይስጥልን፣ ቃሉን ያሰማልን፣ በእድሜ ይጠብቅልን። አለቀ።
ይወቀው አያውቀው አላውቅም፣
ምንም ወርቅ አይነጠፍልንም፣ ለእኛ የሚደረግ ምንም የሚጎዘጎዝልንም የለም።
ምን ያህል ተደርጎ ማይታወቅ ጫካ ላይ የሚደረግ ውድድር እና
በቃ አለቀ። ወጥ ነው። በቃ አለቀ። እና እንዲህ ካረገ በቃ ቆንጆ አይነት የክርስቲያን ሕይወት ውስጥ እንሄዳለን። ስናጠፋ ደግሞ ኮርኮም እያደረጋችሁ አይ እንደዛ አይደላችሁ ትክክል አይደለም ሲባል ደግሞ መስመር ይይዛል ማለት ነው።
ለዛ ፕላን የምታወጣው አሁን እኮ ነው።
የትህትና ከሆነ ሚስጥር የሚገለጽልናል።
ግጭት አለ።
ለትሑታን ግን እውቀት ጸጋን ይሰጣል የሚለው መጽሐፍ ቅዱስ።
ነው አንድ
ጸጋ የሚሰጠው አንድ ራሱ በትህትና ነው። በነገራችን እግዚአብሔር ትዕቢተኞችን ይቃወማል ካለ በኋላ እንደሚለው ለትሑታን ግን ጸጋ ይሰጣል የሚለው ጸጋ የሚንቅ ሰው አለ እዚህ ውስጥ?
ገጽ ያለው
ጸጋ ይብዛላችሁ ጸጋህን ያብዛው እንባል የለ።
በአመራር
ጸጋ እንዲበዛ ከተፈለገ አንዱ የሚያስፈልግ ለእኛ ትልቁ pillar ምንድን ነው? ትህትና።
እንደዚህ አይነት ውዥንብሮች
ለትሑታን ግን ጸጋን ይሰጣል ነው የሚለው።
እዚህ ግን ስትመለከተው በጣም ብዙ
ጸጋ የሚንቅ ሰው አለ? የስብከት ጸጋ የሚፈልግ ሰው አለ? የቅዱሳት መጽሐፍት ሚስጥር እንዲገለጽለት ጸጋ የሚፈልግ ሰው አለ?
አካል ዘንድሮ ጥሩ አይደለም። ብዙ ችግሮች፣ ጉድለቶች እየተመለከትን
የሚንቅ ሰው አለ ከኛ ውስጥ? ማንም የጥበብን ጸጋ የሚንቅ ማን አለ?
እየሮጡ
ለማን ነው ግን የሚሰጠው እግዚአብሔር አምላክ ጸጋ? ለትሑታን።
ይህ በተለይ የውርወራና ስፖርተኞች በኢትዮጵያ በሚካሄዱ የውርወራ ስፖርቶችን
ትህትና አንድ ጸጋ የሚገኝበት ነው። ለሚያነቡት አይደለም ያለው፣ ለሚፈላሰፉት አይደለም ያለው፣ ለአንደበተ ርቱዕ ሰው አይደለም ያለው፣ ለታዋቂ አይደለም ያለው።
እንዲሁም ነበር
ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል።
ኳሶችን እያየን ነበር። እንግዲህ ካሜራማን ሳይቀርና
ስለዚህ እግዚአብሔር ጸጋ እንዲሰጠን ከፈለጋችሁ ትሑታን እንሁን።
የዘርፍ በተለይ
በየትኛውም መንገድ ትሑታን እንሁን። Even ከፕሮቴስታንት ሰዎች ጋር መንገድ ላይ፣ ትምህርት ቤት፣ በሰው ስትከራከሩ በትህትና ሲሳደቡ እንኳን አትስደቧቸው፣ አይገባችሁም።
በአራት ያን ጊዜ ቶኪዮ ላይ የምናስታውሰው ነው።
በቃ እግዚአብሔር ይስጥልን።
በጣም በአጭር
ውይይቱን ስታዩት ወደ ጭቅጭቅና ወደማይጠቀም ነገር ሲቀየር እግዚአብሔር ይስጥልን ብላችሁ መሄድ ጎን በቃ ቀጥሉ እናንተ ጉዟቸው፣ አትከራከሩ፣ ከእነሱ ጋር አትጨቃጨቁ።
400 የውድድር በሁሉም ውድድሮች ማለት ነው። ሜዳሊያ ድንቅ ነው። የሰላሳ እንግዲህ እሷ
ረጋ ብሎ የሚያዳምጥ፣ በውይይት የሚያምን፣ በጥቅስ የሚያምን ሰው ሲኖር ረጋ ብላችሁ አስረዱት።
አዘጋጅ ሌሎች ከልኡካን ቡድኑ
ስድብ ሲያበዛ፣ መፈክር ሲያበዛ፣ አልገባህም እኮ ምናምን ብሎ ጩኸት ምናምን ሲያበዛ ደግሞ በቃ ረጋ ስትል እግዚአብሔር አምላክ ማስተዋል ጥበቡን ይስጥ ብሎ መሄድ እንጂ ምንም አይነት ስድብ ከኛ አይጠበቅም።
ምክንያት ብዙም አልተወዳደረም።
ኦርቶዶክስ ሰድበ አሸማቀህ አሳምንልኝ አትልም።
ያልተመዘገበን አትሌት ቀርቶ
ይሄ የሁላችን ነገር ነው። አሁን እኛ ምንድን ነው ያቀረብነው?
የገጠመው።
ኦርቶዶክስ ያስተምረው ነው። በቤታችን መጣ እነ ልደት፣ እነ ታላቁ፣ እነ ቴዎሲስ፣ እነ ፍቅረ ማርያም፣ እነ ሰላም ለኪ፣ ሌሎችም ወንድሞቻችን ገብተው ኦርቶዶክሳዊ ትምህርቱን አቀረቡ።
እንግዲህ
ይሄ ምን ማድረግ ነው? እኛ መማር፣ ማስተዋል፣ ቅድም እንዳለው ምንጭ መያዝ ደግሞ ተገቢ ነው። አሁን ቅድም በአማርኛ የጀመርኩት PowerPoint ስንጨርሰው group ላይ ደግሞ post ላችኋል። ድንገት ደግሞ እንግሊዝኛው እንደው በደንብ በጥልቀት እንደዚህ ማንበብ ለማይችል ሰው ደግሞ በአማርኛ ደግሞ አዘጋጅተን source ኡ ደግሞ ከስር ከጻፍነው ከዛ እናንተ ገብታችሁ እንድታነቡት ያደርጋል።
በሚሉ ትርምሶች ምክንያት
እዚህ መምህራንን በዚህ አጋጣሚ እዚህ የምንሰጠውን ትምህርት በተቻለ መጠን documented ብናደርገው ምን ይመስላችኋል?
ራሱ ከአንደበቱ
Documented መሆን አለበት። ብዙ ጊዜ አሁን እኛ እናስተምራለን እንረሳው። አሁን እችን ጠቀስናት፣ ምናልባት የምናነሳው ከአሁን በኋላ ይህንን የዛሬ ዓመት ነው፣
ደግሞ አሁን frustrate
ይረሳል ማለት ነው፣
አለ እና እንደው ስልካቸውን ፌስቡክ እና
ይረሳል። ስለዚህ ከሚረሳ ምንድን ማድረግ ያለብን?
ውጭ ሀገር
በቃ ልክ የሆነ ነገር ስናገኝ documented ነገር ቁጭ እናደርግና ቀልብጭ የሆነች ነገር ጽፈንባት ያዝ እናድርጋትና የሆነች group ላይ የሆነ ነገር source ይሆናል ለእኛ የሆነ ቦታ የራሳችን ላይ እናስቀምጣለን።
5,000 ሜትር
Notebook ላይ ልንጽፍ እንችላለን ለራሳችን ሲሆን፣ ግን ለሰዎች ደግሞ ነገ ወንድሞች እህቶቻችን አሁን ሁሉ የተናገረው በሙሉ እኮ አይዙም፣ የረሱት ነገር አለ።
5,000 ሜትር አለ፣ 5,000 ሜትር አለ፣
Record የማያደርግም ይኖራል። Documented ከሆነ ግን በቴሌግራም group ላይ ከተቀመጠ እዚህ ቴሌግራም group ላይ እንዲህ በሚል ርዕስ ላይ ተቀምጧል ካልን ሊገኝ ይችላል። እና መምህራንም ካሁን በኋላ እያንዳንዷ የምናገራትን ነገር ደገኛ ትምህርት መሆኑ ከታወቀና እርግጠኛ ከሆነ በኋላ እንደዚህ document ነገር መያዝ ያስፈልጋል። ምናልባት ማን ያውቃል የሆነ ጊዜ መጽሐፎች ሲሰበሰቡና ጽሁፎቹ ታርመው ታይተው የሚገርም መጽሐፍ እኮ ይወጣቸዋል።
ታሪክ ገብቻለሁ። ደግሞ እኛ ከሄደች በኋላ ለራሷ
አይታወቅም በነገራችን ላይ። እና አሁን ልደት እውነት ከተለያየ እንትኖች ጋር ያደረግከውን debate ያረካቸውን document አድርገሃል ልደት?
ጫና ምክንያት የምንወዳደርበት
አሉ።
ብዙዎቹን አንድ አራት ምናምን አሉ።
አይ እኛ ልማዱ የለንም ታውቃላችሁ። ለዛ ነው በቃ እንደ document እንትን እናደርጋለን debate ኡ ለዛን ቀን እንዘጋጅና ከዛ በኋላ ግን ያ ልደት ያነሳቸው መሰረታዊ ነጥቦች እኛ እንይዛቸው በቃ ልደት ጋር ብቻ ይቀራሉ።
በ10,000 ሜትር ይህ ዘገባ እስከተጠናቀረበት ሰዓት ድረስ
ወደ
እና እንደዚህ ነገር እንዳናጣ ብትችሉ በቃ እነዚህ debate ኦች ስናደርግ የሚሆን እንደዚህ ቤቶች አሁን ልክ እንደ ትናንትና እንደከፈል ሲሆን እኔ ምን አደርጋለሁ?
ሜትር ሴቶች
በቃ document አድርጌ እንደዚህ ቁጭ አደርጋለሁ።
ብቅ የሚጠበቅ
በ PDF ም ሆነ በ PowerPoint ወይ ደግሞ በጽሁፍ ወይ ደግሞ footnote ላይ እንደዚህ ያደርጋል።
ኬንያዊት አትሌት ነች።
By default ሲወጣ search አድርጌ አወጣዋለሁ።
በ5,000 ሜትር እና በ10,000 እንግዲህ በጣም አደገኛ የሆነች አትሌት ናት ተመልክተናል።
የሆነ ሰው ምናምን ሲፈልግ ወይ በጽሁፉ ወይ በ PDF post አለሁ እንደዚህ።
ቡዳፔስት
እና ብዙ ጊዜ የለመድኩት ነው በፌስቡክ ላይ ነው።
እንደምናስታውሰው
ያው ቲክቶክ ከመምጣቱ በፊት ፌስቡክ ላይ ጽሁፍ ስለነበረ document መረጃ ሲገኙ attach እያደረግን ፎቶ እያነሳን የዛ ሰዓት PDF ብዙ ጊዜ ስለማልጠቀም ፎቶ እያነሳን ከመጽሐፍቶቹ screenshot እያደረግን ፌስቡክ ላይ እንደዚህ post ነበር።
በኦሎምፒክ ደግሞ እንግዲህ ከሪዮ ጀምሮ እንግዲህ ማንም አትሌት ነው የሚባለው። በተከታታይ ሶስት
እና በአፍ ያለ በቃል ያለ ይረሳል፣ በመጽሐፍ ያለ ስለሚታወስ እባካችሁን የመጽሐፉን ነገር መምህራን አደራ አትርሱ። እናንተ ዛሬ ልደት እንደዚህ ተናገረ ተራ ነገር ምላት ነገ ትልቅ issue ሆና ልደት እኮ መልሶት ነበር እኮ የሆነ ቀን ይባላል።
በዳይመንድ በሌሎች ውድድሮችም
እኛ ሳናየው ስንቀር ማለት ነው። እና እንደዛም ቢሆን ጥሩ ነው። ወደ ዩቲዩብም ቅረቡልን፣ Record እያደረጋችሁ እየተቀረጻችሁ በዩቲዩብ ደግሞ ደገኛ ትምህርት እንደዚህ የሚለቀቁ በጣም ጥሩ ነገር ይሆናል ብዬ አስባለሁ።
ሌሎችም አትሌቶች አሉ። ጉዳፍ ጸጋይ ያው በጣም ጥሩ አትሌት
እግዚአብሔር ያክብርልን። በጣም አበዛንባችሁ።
ሶስት
4 ሰዓት ሆነ። ማጠቃለያ እንስጥና እንዝጋ።
ነበር ያጠናቀቀችው። ከዛም በኋላም እንዲሁ
ዘማርያም አንድ ነገር ልጋብዛችሁ
በ5,000 ሜትር እና በ1500 ብር ያሸነፈችበት በጣም ጥሩ አትሌት ነች።
አስጠልቀኝና
ግን ሌሎችም አትሌቶች አሉ። ቀደም ብዬ እንዳነሳሁት አሜሪካኗ ሳንቶሪ አለች፣ በጣም ጠንካራ ፉክክር ይጠብቀናል። በ1500 ሜትር ሴቶች ከእርሷ እንግዲህ ጋር የሚወዳደሩ
ልደት ነገ ትከፍታለህ አይደለ? እስከሚከፍት ድረስ እሱ አለ።
ስለዚህ ሳትጠበቅ አጠናቃለች።
ነገ የነገ ሰው ይበለና።
ነገ ምንድን ዓርብ ነው፣
ሄለን ደግሞ እንግዲህ ብዙም ልምድ የሌላት ልጅ ነች።
እከፍታለሁ፣ ችግር የለውም። ሰዓቱን ብቻ እንነጋገርና
እሺ በቃ ከቅዳሴ መልስ በሆነ ከ10 ሰዓት ምናምን ትችላለህ።
በተለይ ወጣቶች ጥሩ እንቅስቃሴ
አዎ እከፍት 10 ሰዓት ነው አካባቢ ላይ ከፍቼ እኔ እስከዛ ከስራ እወጣለሁ።
በማሻሻያ
ከፍቼ እናንተ ትገቡና manage ታደርጋላችሁ።
ፍጻሜ ምናልባት
11 ሰዓት የምትወጣ?
ብዙ ጊዜ መውጣ 11 ነው።
ሰዓት የግማሽ
እኔ ቀድሜ ከፍትና
በቃ 11 ሰዓት እና 11
ቀደም ብሎ
ችግር የለውም።
ሰዓት
አናውቅም።
እሺ ይቻላል። 11 ሰዓት ማድረግ።
11 ሰዓት ገባን ይበቃል። ጥሩ ነው እንደውም። እሺ ሰላም ለኝ ይቅርታ ቀጥል።
የገመትኳቸው
አረ ችግር የለውም። መጀመሪያ ቃለ ሕይወትን ያሰማልን። መልካም ትምህርት ላስተማራችሁ ሁላችሁ ቃለ ሕይወትን ያሰማልን። ያው
አንዳንድ ጊዜ መዝሙር ይጋበዛል። እኔ ደግሞ እግዚአብሔር ከሰጠኝ ጸጋ ስዕል ልጋብዛችሁ ብዬ ነው። እኔ የሳልኩትን ስዕል የስቅለቱን ስዕል ነው። ይህ የምታዩት እንግዲህ የስቅለት ስዕል ነው። ይታያል አይደል? በደንብ ዘማሪ?
ግሩም ነው።
Wow፣ በጣም ነው የሚያምረው።
ምንድን ነው ያው
ደስ ይላል።
አመሰግናለሁ። እግዚአብሔር ይመስገን።
የስዕል ጸጋ ግን በጣም የሚገርም ነው።
እና
ሰላም ለኪ፣ በጣም ነው የሚገርመኝ።
አዎ፣
እኔ ቅዱሳት ስዕል እኔ ማለት ማማር ውበት ብቻ ሳይሆን ስዕሎቹ ሲሳሉ የቀለም ምርጫዎቹ
Meaning አላቸው።
እንዲያምር ተብሎ ሳይሆን ስርዓት በጠበቀ መልክ መሆኑ ነው በጣም የወደድኩት። ለዛ ነው። እና ስዕልን ማሳል የምትፈልጉ ሰዎች ቤታችሁ ትልቅ ነገር ነው።
በጣም በጣም ስርዓት የሚገርም ዘማሪያሜ፣ ብዙዎች ኦርቶዶክሳውያን አሁን ለምሳሌ በዓላት ሲሆን የሚፖሰቱ post ኦች ያለ አይደል ስዕል ተደርጎ አብዛኞቹ የኛ አይደሉም። 80% ምናምን ልችላለሁ ካቶሊክ፣ የካቶሊክ እና የሌሎች ቤተ እምነቶች ናቸው። የእኛ ስዕላት አይደሉም። እና የእኛ ስዕላት በትክክል ቢታወቁ ትርጉማቸው፣ ምክንያቱም ስዕል ወንጌልን ነው የሚሰብከው፣ የአንዲት ቤተክርስቲያን አስተምሮ ነው የሚሰብከው። እና የአስተምሮ መቼስ ልዩነት ስላለ ተጠንቅቀን ስዕላትን ብንመርጥ፣ ተጠንቅቀን የኛ የሆኑ ስዕላትን ብንመርጥ በረከትም እንድናገኝ ማለት ነው። የካቶሊክ የሌሎች ቤተ እምነቶች ስዕላትን ይዘን ወደ ቤታችን ገብተን ያው የራሳችን ካልሆነ የራሳችን አይደለም። እና አንዳንድ ጊዜ ትምህርትም እግዚአብሔር ከፈቀደ የሆነ ጊዜ እንሰጥበታለን። ብቻ ግን ለእያንዳንዱ ትርጉም አለው፣ ለእያንዳንዱ meaning አለው። አሁን ለምሳሌ ከላይ የምታዩት የሆነች ክብ ጥቁር ይታያል። ከመስቀሉ በስተቀኙ ካለው ጥቁር ነገር አለች፣ ክብ ነገር ማለት ነው። አሁን እሱ ምንድን ነው? ጌታችን ኢየሱስ ክርስቶስ በሚሰቀልበት ሰዓት ፀሐይ ጨለማ ሆና ነበር፣ ጠቁራ ነበር ማለት ነው። ጨለማ ሆና ነበር። ያው እርቃኑን ነበርና የተሰቀለው። እርቃኑን ለመሸፈን ፀሐይ ጨለማ ሆና ነበር። ከዋክብትም ደግሞ ከሀዘን የተነሳ ወድቀው ነበር፣ ረግፈው ነበር። እና ከዋክብት ምናልባት ቀረብ ብዬ ባሳያችሁ ሲረግፉ ነው የሚታየው፣ ወደ ታች ሲወርዱ ማለት ነው ያለው ስዕል ነው የሚታየው። ቀይ የሚታያችሁ ደግሞ ከላይ ያለችው ደግሞ
አጥፋው፣ ሊዘጋብን ነው።
Okay።
ስዕል ይዘጋል። እሺ፣ በአፍ ንገረንና ይዘጋል። እንትና warning አሳየ። ለዛ ነው።
ያ
ሀሳብ መስጠት ይቻላል።
በጣም ቀን በዚሁ ገጥሞኛል።
አወረደው እንዴ? Okay፣ አወረደው። እሺ፣ አወረደው። አዎ። እሺ።
ሀሳብ መስጠት ይቻላል።
እሺ፣ አዎ፣ እናጠቃልልና አዎ።
መምህርዬ እኔ ልቀጥል። ሀሳብ አልተናገርኩም። ሰላም ብቻ ነው ያልኳችሁ እስካሁን።
እሺ፣ ቀጥል። እሺ።
እሺ መምህርዬ፣ እሺ በመጀመሪያ ቃለ ሕይወት ያሰማልን ሁላችሁንም መምህራነ ወንጌል። መናገር የምፈልጋቸው በአጭሩ ሀሳቤን ሁለት ነገሮች ናቸው። የመጀመሪያው አፍሪካ ውስጥ በተለይ አሁን አሁን እየጀመረ ነው። ኢትዮጵያ ውስጥ ሁለት በሽታዎች አሉ፣ Afrophobia እና Eurocentric። Afrophobia ለምሳሌ አንድ ነጭ ዶክተር እና አንድ ጥቁር ዶክተር ቢቀርቡ የትኛው ሕክምና full of profession ሊሆን ይችላል ቢባል ብዙ ጊዜ አበሻ ነጭን እንትን የማለት የማምለክ ወይ ወደዛ የማዘንበል ይሄ በሽታ ነው። ሁለተኛው Eurocentric፣ ታሪካችን በፈረንጆች ሲነገር ወይም በውጭ ጸሐፊያን ሲነገር ተቀባይነት የማግኘት፣ አብዛኛው ሰው የመመረቂያ ጽሑፍን ሲሰጥ የውጮች ዩኒቨርሲቲ lecturer የሚያደርጉ ሰዎች እንትን ካላሉለት በዓለም ላይ ተቀባይነትን ያለማግኘት እዛም ያለ ይሄን በጣም መዋጋት አለብን። ምክንያቱም እነዚህ መጥፎች ናቸው። ኢትዮጵያ ውስጥ ከጽርሐ አርያም እስከ በርባኖስ ከምስራቅ እስከ ናጌብ ያሉት ጥበቦች በሙሉ አሉ። አንድ የአስቀድም መምህር ሰላም ለኪ የጠቀሰው እዚህ ቤተ ገብርኤል ላይ ቅዱሱ ንጉሥ ላሊበላ ያይበት የነበረ ቴሌስኮፕ ከ11ኛው ክፍለ ዘመን ከ900 ዓመት በፊት ነበረ። ማነው የሰረቀው? ፈረንሳዮች ናቸው። ዶክተር ሮዳስ ጋር መጠየቅ ትችላላችሁኝ። እግዚአብሔር ይመስገን ወንድሜ ነው፣ ጓደኛዬ ነው። ዶክተር ጌትነትንም ጠይቋቸው። ይሄ ቴሌስኮፕ ፈረንሳዮች ናቸው የሰረቁትኝ። Even ራሱ አሁን ለምሳሌ የአይኖአ ዓለም ብሎ ሲጻፍ ፊደላችን ላይ ያለው ጠልሰም የስነ ፍጥረት ትክክለኛው ካርታ ከጽርሐ አርያም ወደታች ቀጥታ ስንመጣ እስከ በርባኖስ ድረስ ያለው ትክክለኛው ካርታ ያላት እናት ኢትዮጵያ ነች። እና አሁን የምትሏቸው እነዚህ ጁፒተር፣ ቬኑስ፣ ማርስ እነዚህ ምናምን የሚባሉት መሽትሪን በኢትዮጵያውያን ይታወቃሉ። ግን የእኛ ታሪክ አንድ የ astrophysics የህዋ ሳይንስ ተመራማሪ የተናገረኝ ነገር በጣም ገርሞኛል። አሜሪካ ከተመሰረተች 400 ዓመት ምናምን አይሆናትም እንደ እውነት እናውራ ከተባለ፣ እና እኛ መጽሐፍቶቹን በሙሉ የዘረፍናቸው ከኢትዮጵያ ነው ብሏል። አሁን ብዙ ጊዜ ደግሞ ምን አለ መሰላችሁ፣ የእኛን መጽሐፍቶች ወስደው በእንግሊዝኛም ተርጉሞ የእኛ ነው የማለት እንትን ስጋት አለብኝ እና ይሄ ቢታሰብበት እላለሁኝ በእውነት። ምክንያቱም በተለይ አባቶቻችን አሁን ለምሳሌ የዜማ ከሶስቱ ከግዕዝ ዕዝል አራራይ እንደማይወጣ ኢትዮጵያ ውስጥኝ ለመጀመሪያ ጊዜ ከ1500 ዓመት በፊት እነ ቤትሆቨን 18ኛው ክፍለ ዘመን ከመነሳታቸው በፊት እስከነ ስልቱ እስከነ ምናምኑ ዜማው አስቀምጦ አባታችን ቅዱስ ያሬድ ነው ያስቀመጠው የሌላው ዓለም ባልነቃበት ጊዜ። እና ኢትዮጵያ ውስጥ dark content ጨለማ አህጉር የሚባል ነገር የለም። ለምሳሌ አሁን እንደው መጽሐፍ ቅዱስ የተጻፈው ብሉይ ከ1400 እስከ 400 ድረስ ዓመት ዓለም ተጻፈ። ከላይ ወደታች ነው የሚመጣው ማለት አዲስ ከ45 እስከ 100 እንዴ። ከዚያ በፊት እኮ መጽሐፈ ሄኖክ ዓለም ከተፈጠረ ከዚህ ከ1400 ከሚለው በፊት ወይም ከ3800 በፊት በ1486 Five Pentateuch የብሔረ ኦሪትን መጽሐፍን በ86 ዓመተ ምህረት ይበልጠዋል ግዕዝ። ያ ኢትዮጵያዊ ጃንደረባ እያነበበ የመጣው ልክ ኢየሱስ ክርስቶስ ባረገ በወሩ ክርስትና ወደ ኢትዮጵያ እንደመጣ ራሱ እግዚአብሔር እናንተ የኢትዮጵያ ልጆች የእስራኤል ልጆች ለእኔ እንደ ኢትዮጵያውያን አይደላችሁም ወይ
በጣም ብርቱ ተገዳዳሪዎቻችን
ምናምን throughout of age the true of God worshipping ኢትዮጵያ ዓመታት ከተቆጠሩ ጀምሮ እናት ኢትዮጵያ ውስጥ አምልኮት እግዚአብሔር አልተቋረጠም።
ይከናወናል። በኢትዮጵያ በኩል እንግዲህ ጽጌ ገብረሰላማ፣ አይናዲስ መብራቴና ፎቴን ተስፋዬ ይሳተፋሉ። ቀደም ብላ ያነሳት አትሌት የመሳተፏ ነገር ያለ ዝለት ጉዳይ ነው። ብዙ ፉክክር ያለበት ዘርፍ ነው። እንግዲህ ቢያትሪስ ቸቤት የወቅቱ የዓለም ሪከርድ ባለቤት ኬንያዊት አትሌት ከሰሞኑ እንግዲህ ፌዝ ኪፕቾጌንም በሚገርም አጨራረስ ያሸነፈችው አትሌት እዚህ ዘርፍ ላይ ያለች ትፎካከራለች። ዘንድሮ ጥሩ ጊዜ ነው ያሳለፈችው። ሪጋ ላይ የ5 ኪሎ ሜትር የመጀመሪያውን የጎዳና ውድድር እንግዲህ
አሁን ቅድም በግሪክ፣ በ Aramaic፣ በተለያዩ four major language ከተባሉት ከተጻፈው ውስጥ እናት ኢትዮጵያ ውስጥ ሲመጡ እነዚህ ነገሮች በራሳችን ቋንቋ በዜማ በሚገባ በሚገርም ሁኔታ በአምልኮታችን ውስጥ ያሉት በሙሉ of course አሁን በትርጓሜው ላይ ነገ ጠዋት በነገራችን ላይ 12 ሰዓት እዚህ ላይ ቅድም የላሊበላ አስተዳዳሪ ሲያስተላልፉ ነበር። የቻላችሁ ቤተክርስቲያን፣ ያልቻላችሁ ላይ ተከታተሉ እያሉ ነበር። እያስተላለፍ ነው። ሊቀ ሊቃውንት ነገ ትርጓሜ ያለ የቅዳሴው የሚሆኑ እና በራሳችን ዜማ በትርጓሜዎቹ በዜማዎቹ በአንድምታ ሁሉ ነገር አለ። የሚገርመው መምህር ዘማርያም ላሳጠርና ሀሳቤን እነዚህ ዛሬ በዓለም ላይ ያሉ የሚባሉ ጥበቦች በሙሉ ኢትዮጵያ ውስጥ ያሉ ሌሎች ዓለሞች ላይ የሌሎች በተለይ ይሄ historical science ላይ ዓለም የሚፈራት ኢትዮጵያ ለምንድን ነው? በቃ ዜሮ በዜሮ completely demolish and dismiss ታደርግባቸዋለሽ እናት ኢትዮጵያ። የነ ዳርዊን ስም ምናምን እሱ already የሞተ ነው። እግዚአብሔር የለም የሚለውን okay የ historical ከ4 ቢሊዮን ከዚህ ምናምን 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 የሚሉትን እናት ኢትዮጵያ እያንዳንዷን ነገር live መረጃ አላት እና በቤተ ክርስቲያን ውስጥ ያሉት ነገሮች በሙሉ በጣም ይደንቁኛል። ከይቅርታ ጋር እህቴ ወጣሽ አለሽ የእንትኑ ጥቅም የእመቤታችን የአንቺ target ያደረግሽው ምንድን ነው? እንደተረዳውሽ የእመቤታችን ጾም መጾሙ አሁን ለእኛ ጥቅሙ ምንድን ነው? ሐዋርያት የጾሙትን ላልሽው ሁለት ነገር ላሳይሽ scope። የመጀመሪያው በረከት በጻድቅ ራስ ላይ ነው ስለሚል ከእመቤታችን ጸጋን የመላባት ስለሆነች ጣዕሟን፣ ፍቅሯን፣ በረከቷን ለምን ፊደል ስለሆነች በተለይ በዚህ በመጨረሻው ዘመን ላይ እውነተኛው ኢየሱስ ክርስቶስ የምናመልክባት በስሜ ይመጣሉ ስላለ ሐሰተኛው ብዙ ክርስቶሶች ስላሉ ከሱ የምናመልጥባት ፊደል መማሪያችን ስለሆነች እንማረባት። ሁለተኛው እግዚአብሔር በጻድቁ ተመሰገነ እንዳለ እሷ ያደረገው ነገር ይመሰገናል። ሌላው historical አውድ ላይ ስታይ አቤቱ ተነስ በሰማይ ያለው የእግዚአብሔር መቅደስ ተከፈተ የኪዳኑ ታቦት በመቅደስ ከሚለው ጋር አቤቱ ተነስ አንተና የመቅደስ ታቦት ተነስ የሚለው historical አውድ ላይ ማን ነው ታቦቱ? ማን ነው የተነሳው? አንተና የመቅደስ ታቦት ካለ ሰው ታቦት ማን ነው? ትክክለኛ አማናዊት ታቦት የሆነች ድንግል ማርያም ነች። ይቅርታ አድርጊልኝና ሰማይና ምድር የማይችለውን አምላክ ጾርኪ ዘኢይት ጸውራ መርኪ ዘኢይትገመር ያለው አምላክን የማይቻለውን መውለድ ይበልጣል ወይስ መነሳት? ሰማይ ምድር የማይችሉትን እሳት እሱን እሳት የሆነውን መሸከሙ ይበልጣል ወይስ ትንሣኤዋ ይበልጠዋል? እንግዲህ እሱን ላንቺ እሰጥሻለሁ። በረከት እናገኝባታለን፣ እንባረክበታለን። ጾምን ቀድሱ ስላለ እንቀደስበታለን። ይሄ ነው። ብዙ የምናገረው ነበር፣ ጊዜ ገደበን፣ ይቆያል።
እሺ፣ እግዚአብሔር ያክብርልን። እሺ፣ ኦርቶዶክሳዊ፣ እሺ፣ አንድ ነገር ላሳይ ብለሽ ነበር። ሴት ነሽ ወንድ?
ወንድ ነኝ። ኃይለማርያም ሽመልስ እባላለሁ። ሰዓሊ ኃይለማርያም ሽመልስ እባላለሁ።
ኃይለማርያም እንዴት ነህ?
እግዚአብሔር ይመስገን።
በመጽሐፍ ነበር የማውቅህ፣ በቅዱሳት መጽሐፍት ላይ። አዎ፣ በጣም በጣም ደህና ነህ? አለ በሕይወት?
አዎ፣ እግዚአብሔር ይመስገን።
የት ጠፍተህ ነው? አንተ በቃ መጽሐፍ ጸደክብን ጠፋ። ከዛ በኋላ እውነት።
አይ ያው አይ አለ ጽፌያለሁ። እንደ አጋጣሚ ተጨማሪ ሁለት መጽሐፍ ጽፌያለሁ። አዎ፣ ስለ ቅዱሳን ስዕላት አንድ ስለ ቅዱስ ጊዮርጊስ ስዕል፣ ስዕለ ቅዱስ ጊዮርጊስ የሚል፣ አንድ ደግሞ ስዕለ ቅድስት አርሴማ የሚል። እንደውም maybe መረጃው ከምታውቅ ከሆነ ባርባራ ሉሲያ ምናምን የሚለውን ማለት ነው።
ቅድስት አርሴማ ትክክለኛ ስዕል አድኖ አይደለም ብለህ፣ አዎ አይቼዋለሁ።
እሱም አለ። አሁንም በቀጣይ የሚወጡ አሉ። ያው ትኩረቴ ሁሉም ሊቃውንት ብዙ ብዙ ያሉበት ነገር ስላለ እቺ እንደው ትንሽ ቀዳዳ ስላለች ነው እንጂ እኔ የማይገባኝም ነበር። ግን ያው already 10 ዓመት ምናምን በላይ ጥናት
በነገራችን ላይ ለቅዱሳት ስዕላት ንባብ ታገኛላችሁ። ግን የሀገር ውስጥ ቅዱሳት ስዕላትን ውጪ ስለ ቅዱሳት ስዕላት ያሉት የቀደምት አባት ትምህርት ጭምር አሰናስሎ በመጽሐፍ መልክ ያቀረበ ነው ወንድማችን እና በጣም በጣም ነው የገረመኝ። አገኛለሁ ብዬ አስቤ አላውቅም በእውነት፣ ምክንያቱም ብዙ ነገረኝ ነበር ያገኘው ስለ ቅዱሳት ስዕላት እና ሰንበቴት እያለሁ ነበረ ማነቦ የነበረው። በጣም መጽሐፉ በጣም ነበር የጠቀመኝ። ትዝ ይለኛል የዛሬ 6-7 ዓመት ከፍተኛ የሆነ የተሐድሶ መናፍቃን እንቅስቃሴ በነበረ በዛ ወቅት እና የቅዱሳት ስዕላት ደግሞ ብዙ ጋይታችሁ ከሆነ ከማንኛውም ሰው እየገዛ እንደፈለገ ስለሚያደበላልቀው የአንተን አይነት መጽሐፍ ስናገኝ ብዙ ነበር የጠቀመን እና እግዚአብሔር ይስጥልን ለማለት ነው በዚህ አጋጣሚ።
እሺ፣ አሜን አሜን፣ እግዚአብሔር ይስጥልኝ። እኔም ያው ያለውን ቀዳዳ ለመሸፈን ብዬ ነው እንጂ እውነቱን ለመናገር የሚገባኝ ሰውኛ አይደለም። አሁን share ለማድረግ የፈለግኩት የነበረው ዋነኛው ሀሳብ ቅድም ጥሩ ነገር አንስተው ነበር መምህር። ምንድን ነው ቅዱሳን ስዕላትን በተመለከተ ማለት ስለ እመቤታችን በተመለከተ ይህ ሀገር በቀልም እውቀት አለ። መምህር ፍቅረ ማርያምም እንዳሉት ሀገር በቀል እውቀት አለ እና አንዱ ሀገር በቀል እውቀት በስዕል መግለጥ ነው። በስዕል መግለጥ፣ በስዕል መራቀቅ አንድ ሀሳብ አለው እና ያው ምንድን ነው አንዳንድ ጊዜ ውጮቹን እንደምንወቅሳቸው ሁሉ ዘርፎ ወሰዱብን እንደምንለው ሁሉ በተለይ ከቅርብ ዓመታት ወዲህ ደግሞ ለኢትዮጵያ ቤተክርስቲያን በቃ ውለታ የዋሉ ካባ እንዶ ሊሸለሙ የሚገባቸው ደግሞ ፈረንጆችም አሉ፣ ውጮችም አሉ እና ለምሳሌ እንደነ ማይክል ገርቨርስ፣ ፕሮፌሰር ኢዋ ባሊካ፣ አሁን ፕሮፌሰር ዌንዲ ቤልቸር ምናምን እያሉ በሌላ ጊዜ የሆነ ፕሮግራም እያደረግን የተለያዩ ቅዱሳን ስዕላት የሚገኙባቸው page ኦች አሉ። Free access ያደረጓቸው አሉ እና ሰው ገብቶ ሄዶ ቢጠቀም እና አሁን እንደ አጋጣሚ guest ልካለሁን ብዬ አስቤ አላቅም። ለመጀመሪያ ጊዜ ነው የላኩት። ዝም ብዬ መከታተል ነው ማየት ነው ደስ የሚለኝ እና ስለ እመቤታችን ስለ ታምረ ማርያም ሲወራ 5 ዓመት ገደማ የፈጀ ትልቅ ፕሮጀክት አለ። አሁን ይፋ ተደርጓል። ያንን ሰው ገብቶ ቢያየው ይጠቀምበታል። በተለይ እመቤታችንን የሚወዱ ታምረ ማርያም ላላቸው ሰዎች በፕሪንስተን ዩኒቨርሲቲ የተዘጋጀ አለ። Desktop ኡን share ምናምን አይዘጋውም አይደለም?
ስዕል አይደለም አይደል? ስዕል ከሆነ ነው የሚዘጋው።
አይደለ? Okay። ስለዚህ ምን አደርገዋለሁ? Home page ኡ ስዕል ያለው ነው። ስዕል የሌለበትን part ዝም ብዬ ላሳያችሁና ከዛ
ይቅርታ፣ የሚዘጋው የመድኃኔ ዓለም ኢየሱስ ክርስቶስን ራቁቱን በመስቀል ላይ የተሰቀለውን ብቻ ነው የሚገርማችሁ።
Okay, nudity ስላለው ማለት ነው። Okay.
Yes, እንጂ ሌላው ችግር የለም።
በቃ እንደዛ ከሆነ ምንም ችግር እንደዛ ከሆነ screen ኑን ላድርግና ከዛ እንትን ማድረግ እችላለሁ ማለት ነው። Website ኡን ላሳያችሁ እና በጣም ይጠቀሙበታል ብዬ ተስፋ አድርጋለሁ። ይታያል እዚህ ጋር።
ይታያል።
Website ኡ የ Princeton Ethiopian Eritrean and Egyptian Miracles of Mary Project የሚል ነው እና እዚህ ጋር የሚታዩት ከሆነ pmm.princeton.edu ብለው search ማድረግ ይችላሉ። ወይም ደግሞ ልክ search ሲያደርጉት ወይም ደግሞ በሌላው በቀላሉ PEMM ብሎ search ቢያደርጉት ጉግል ላይ ልክ እንደዚህ ያመጣል ማለት ነው። አዩት ይሄ እና በምን ያመጣል? በእንደዚህ በታምረ ማርያም በታሪኩ ያመጣዋል ወይ ደግሞ በ featured manuscript አለው፣ በ featured painting አለው። እና አሁን ምንድን ነው በጣም ልዩ የሚያደርገው ይሄ ታሪኩን ታምረ ማርያም ላይ ያሉት ታሪኮችን በታሪክ ያስቀምጣቸዋል፣ በተሳሉት ስዕሎች ያስቀምጣቸዋል፣ manuscript ኦች እንዲሁም ደግሞ research tool ኦች ምናምንም እንዲሁም ደግሞ ጠቃሚ የሆኑ ጽሁፎች ምናምኖችንም እዚህ ጋር ያስቀምጠዋል። የበለጠ about page አለው። About page ኡ ላይ እንዴት ተደርጎ ስራው ተሰራ፣ ምን ተሰራ፣ ማን ሰራው፣ ምን ታሳቢ ያደረገው፣ ከዛ ደግሞ እዚህ ውስጥ ላይ ደግሞ ያሉት ደግሞ እነማን እነማን ናቸው የሚል በደንብ አድርጎ ያስቀምጡታል። በአማርኛ የአማርኛም language አለው፣ ግን fully developed አልሆነም የአማርኛው ማለት ነው። የሚቀረው ነገር አለ እና አንዱ በጣም የደነቀኝ ክፍል እንደዚህ ያመጣቸዋል። ስዕሎቹ ይታያል አይደለም? በጣም የሚደንቅ ስራ ነው የሰሩት። በጣም የሚደንቅ ስራ እና ኢትዮጵያ ውስጥ ላይ ብቻ ያለውን ሳይሆን ውጭ ሀገር ራሱ ያሉትን ስዕሎችን በሙሉ እንትን አድርገውታል፣ ሰብስበው አስቀምጠውታል። Organized አድርገው ካታሎግ አድርገው እና ቅድም ልደተ ቃል እንዳለው የውጮቹን ሀሳብ የአባቶችን ትምህርት እንደ Cecil org ያለውን ማለት ነው እንደዛ የሚያብራራውን ነገር እንደዘረዘረው ይህም ደግሞ በእመቤታችን ጉዳይ ላይ ብቻ እና ታምረ ማርያም ብቻ ነው። ሌላ ምንም ታሪክ የሚቀላቀልበት ነገር የለም እና ታምረ ማርያሙንም ያስቀምጠዋል እና እዚህ ጋር ለማስቀመጥ ያህል እንዴት ያመጣልናል እና በ painting ኦች ያላቸውን ብዙ ታሪክ illustrated የሆነው ምን ምን ተስሏል አልተሳለም ምናምን የሚሉ ሀሳቦችን ያመጣል እና አንዱ ምንድን ነው story in Arabic or Ge'ez የሚልም አለ እዚህ ጋር ካዩት።
ከፍቼዋለሁ።
ከዛ ቀጥሎ earliest stories የት የት ናቸው የሚለውን እናገኝበታለን። እና እዚህ ጋር ምንድን ነው common story የት የት አካባቢ ነው ያለው የሚለውንም ራሱ በደንብ አድርጎ ዘርዝሮ ነው የሚያመጣው። እና ስለዚህ አሁን ኢትዮጵያ ውስጥ ላይ የማይታወቅ የታምረ ማርያም ታሪክ ሁሉ ይገኛል። በግዕዝም ያልተጻፈ ማለት ነው። ከዛ በግዕዝም የተጻፈ፣ በአረብኛ የተጻፈ፣ በእንግሊዝኛ የተተረጎመ ምናምን ያደርጋል። Story ው ራሱ ደግሞ የት ነው የሚገኘው ራሱ rare stories፣ common stories ምናምን እያለ ያመጣል ማለት ነው። ከዛ ድጋሚ ደግሞ African stories የሚል ደግሞ አለ። አፍሪካ ውስጥ ላይ የተደረገ የእመቤታችን ተአምራት፣ Europe ላይ የተደረገ ተአምራት እንደዚህ ብሎ ያመጣል። ስለዚህ አሁን እኛ ታምረ ማርያም ሲባል አንዳንድ ሰው ኢትዮጵያ ውስጥ ላይ የተደረገ ተረት ተረት ለሚመስለው ሰው even ያ specific ተአምር የት አካባቢ ነው የተደረገው የሚለውን ያመለክታል። እና መመሪያው በአገልግሎትም ያው ታምረ ማርያም ሲነበብ አንዱ የምናውቀው ታሪክ ያ ሀብታም ሰውዬ የራበውን ድሃ ዳቦ ወርውሮለት ራሱን ፈንክቶት ያለው ታሪክ አለ አይደለም? ያ ታሪክ አሁን ለምሳሌ አንዱን story ላይ ስንገባ ምን ያመጣል? እንደዚህ ያመጣዋል። This story short with short title እንደዚህ እንደዚህ ያመጣና በጣም የታወቀ story ነው ይላል። Very old title ነው ይላል።
ከዛ ቀጥሎ ግን it appears ይልና በእንደዚህ በእንደዚህ ባሉ manuscript database ውስጥ ላይ ይገኛል ይልና ዘርዝሮ ግን ምንድን ነው it is available in language ሲልና it is በምን በምን language ይገኛል ይህ ታሪክ? In Amharic፣ ግዕዝ፣ French and English ይገኛል ይህ ታሪክ። Originally ይሄ የት ነበር የሚገኘው? ግብፅ ውስጥ ነው። It is confirmed፣ ይሄ ታሪክ confirmed ነው፣ የታወቀ ታሪክ ነው ነው የሚለው። ከዛ ከነዚህ ውስጥ ላይ ደግሞ አባቶቻችን ደግሞ ይህን ተአምረ ማርያም ታሪክ ደግሞ በእንደዚህ አድርገው ደግሞ ሰርተውታል ማለት ነው።
በጣም የሚገርም ነው። አንተ በጣም በጣም
እና ያው ይህ እንደዚህ አይነት ነገር ያው በተገኘው አጋጣሚ share ለማድረግ ለማሳወቅ ነው ጥረቴ።
አይ እንደውም ድንግል ማርያም ፍልሰታ ጾሙ የጾም ስለሆነ ይህን ሰሞን በደንብ እንሄድበታለን በዚህ
እና share ም እንዲደረግ ፕሮግራም ካደረጉና ጊዜ ከሰጡኝ ደግሞ በደንብ ሰው በሚገኝበት ሰዓት ላይ በደንብ አድርጎ እመቤታችን እንዲያውቋት። በተለይ እኔ አሁን የስዕልን ጥቅም አንዱ እንትን ምለው ሰዎች ለምሳሌ አሁን እኔ ታምረ ማርያም ብዙ ስዕሎች ስላሉኝ ታምረ ማርያምም ስላለኝ ሳነብ ታምረ ማርያም just ጽሁፉን አይደለም የማነበው፣ ያ ስዕል አይምሮ ውስጥ ላይ ይመጣል። Visualize እያረኩት ነው። አሁን ድርሳነ ሚካኤል ሳነብ የባህራንን ታሪክ ሙሉ ተስሏል። ባህራን ታሪክ፣ የአፎሚያ ታሪክ ሙሉ ተስሏል። አንድ ሁለት ስዕል አይደለም ሰው የሚያውቀው፣ ሙሉ ሙሉ ታሪኩ ማለት ነው። ወደ ስድስት ሰባት ስዕል ተስሎበታል። ስለዚህ ያንን ታሪክ ገድሉን በሚያነብ ጊዜ፣ ድርሳኑን በሚያነብ ጊዜ ልቦናው አይዋልልም፣ ወደዚህ ወደዛ አይልም እና የስዕል ጥቅሙ ልብን ያረጋጋል። ቅድም እንደተባለው እኛ ዓላማችን ሌላ ቦታ ታሪኩ መገለጹ አለመገለጹ ሳይሆን ዋናው ጉዳይ ታሪኩ የታወቀ መሆኑ እና ሰው ደግሞ ከታሪኩን በረከት ረድኤት እንዲያገኝ ነው። እና የስዕላት አንዱ ጥቅማቸው ደግሞ ያው visualize እንድናረገው ይረዳናል። እና አሁን እዚህ ጋር እመቤታችን ያንን ሀብታም ሰውዬ ዳቦ የወረወረውን ሰውዬ እያዳነችው ነው ነፍሱ። እና አሁን የሀጣን ነፍስ ሲሆን እርቃን ይሆናል። እመቤታችን የሚታይ ከሆነ ማለት ነው እያዳነችው እና በጣም የ symbolism ኡ በጣም ልዩ ነው። እኔ በዚህ ጉዳይ ላይ ያው የተለያዩ website ም አለ፣ Ethio Icons የሚል ድረገጽ አለ። ከ10 ዓመት በላይ የቆየ ነው። ብዙ ጽሁፎችም document ኦችም share አደርጋለሁ። ቴሌግራም ላይ በጣም ብዙ ጽሁፎች አሉ። ሰዎች እዛ ላይ ገብተው ማወቅ ይችላሉ፣ መጠቀም ይችላሉ። Maybe ከፍልሰታ ጋር የተገናኘ ስዕለ ፍልሰታ ለማርያም የምትል አጠር ያለች ጽሁፍ ስላለች አንድ ሁለት ስዕሎቹን ምሳሌውን ልንገራችሁና ልጨርስ። Maybe እኔም እንደ አጋጣሚ ሆኖ ስቱዲዮ ላይ ሆነን እየሰራን ነው። እዚህ ጋር እንደሚያዩት ከሆነ ይቺ ስዕል ገና አላለቀችም። የእመቤታችን ስዕል ትታያለች አይደል? እና ብዙ ቅዱሳን ከበዋት ያው ቅዳሴ ማርያም እንደሚለው እህቶሙ ለመላእክት ትንቢቶሙ ለነቢያት ሞገሶሙ ለሐዋርያት ምናምን ስለምትባል ከብዙ ቅዱሳን ጋር ሆና ነው። ገና አላለቀም ስዕሉ። ሲያልቅ ያው share አድርጎታለሁ ትርጉሙን ሚስጥሩን። እና አንድ ላይ እዚህ የፍልሰታ ለማርያም ስዕልን ሰው search ቢያደርግ፣ ስዕለ ፍልሰታ ለማርያም ብሎ ጉግልም ላይ search ቢያደርግ የሚመጣለት ስዕለ ፍልሰታ ለማርያም ኦርቶዶክሳዊ ቅዱሳን ስዕላት የምትል page አለች። Ethio Icons ማለት ነው። እዚህ Ethio Icons የሚለው page ላይ እዛ page ላይ ገብተው ማንበብ ይችላሉ። አሁን ምነግራቸው እኔ just rough highlight ኡን ልንገራቸውና እነሱ ገብተው እዛ ላይ ማየት ይችላሉ። እና እዚህ ስዕለ ፍልሰታ ለማርያም የሚለው ላይ እዚህ ጋር የእመቤታችን የፍልሰቷ ታሪክ እንዴት እንደሆነ፣ እመቤታችን እንዴት እንዳረፈች፣ ስታረፍ ካረፈች በኋላ ደግሞ ቅዱስ አካሏን ሊቀብሯት ይዞ ሲሄዱ ከዛ የታውፋንያ ታሪክ። አንዳንድ ጊዜ ሰዎች ካለማወቅ ታውፋንያን እዚህ ባረፈችበት ቅጽበት ላይ የሚያስገቡት ሰዎች አሉ። ያ ትክክል አይደለም። እመቤታችን ቅዱሳን ሐዋርያት፣ መላእክት ምስጋና በነበረበት ጌታችን ባለበት ቦታ እንደ ታውፋንያ ያለ በወቅቱ የነበረ ሰው ሊገኝ አይችልም። እና ይህ አሁን ሚስጥር የሚያፋልስ ታሪክ የሚያፋልስ ሕጸጽ ያለበት ስዕል ነው። እና አንዳንድ ጊዜ ካለማወቅ እንደዚህ ዝም ብሎ ኮፒ እያደረጉ የሚሰሩ ስራዎች አሉ። ግን ታሪኩን ሚስጥሩን ጠብቆ ሲሰራ እንደዚህ ነው። ከዚያ እመቤታችን እንዳረገች በኋላ ቅዱስ ጴጥሮስ ደግሞ የቆፈረ ለማሳየት ለቶማስ ያለውን ታሪክ ነው። እና የፍልሰታ ለማርያም ስዕል ሲሰራ አንደኛ እመቤታችን ጨረቃን ረግጣ ትሰራለች። ያው እኔ አሁን የምናገረው just መግቢያ መግቢያውን ነው። መግቢያ መግቢያውን እንደመነሻ አድርገውና ሰው ገብቶ ያንብብ። ሰዓትም እየሄደ ስለሆነ ቅድም ቢሆን ኖሮ ትንሽ እንትን ይል ነበረ፣ ለማብራራት ጊዜ ይኖር ነበረ። ሌላኛው እመቤታችን በምትሰራ ጊዜ ደግሞ በጣም የሚደንቀው እዚህ ጋር ስታረፍ ሐዋርያት ከበዋት እንደከበቧት ተቀምጣ ነው ያለው። እንደውም አንድ ቦታ ያገኘው ጽሁፍ ምንድን ነው የሚለው? እመቤታችን ስታረፍ ጣረ ሞት አልነበረባትም፣ እንደምታርፍ ታውቅ ነበረ። ስለዚህ ሐዋርያት ተሰብስቦ አልጋ ላይ ተቀምጣ ነው የሚለው።
አለ።
ስንክሳሩም ላይ ይላል ተቀምጣ ነው የሚለው።
የግሪኩም ቅጂ የሚገርም የቅዱስ ዮሐንስ ወንጌል ላይ ጻፈው እንደዛ ነው የሚለው።
ተቀምጣ ነው ያረፈችው። ከዛ በኋላ ግንዘቷ ነው።
እንደዛ ነው የሚለው።
አሁን በተለምዶ እረፍቷ ተብሎ የሚባለው የግንዘቷ ስዕል ነው፣ እየተገነዘች ያለው ስዕል ነው እንጂ የእረፍቷ ልክ እሷ ስታረፍ ታማ ነፍስ ግቢ ነፍስ ውጪ አይደለም፣ ተቀምጣ እንዳለ እርፍ ነው ያለችው። እና የጥንቱ ስዕል ላይ በእንደዚህ መልኩ ተከባ ነው የተሰራችው። ከዛ ሌላኛው ደግሞ ያው ለቶማስ ሰበኗን ስትሰጥ ነው፣ ያው ታሪኩ ይታወቃል። ሌላው በልዩ ሁኔታ የምናየው የእመቤታችን የፍልሰቷ ስዕል ላይ እዚህ ጋር የሚታዩት ከሆነ እዚህ ጋር ቅዱስ ጊዮርጊስ አለ፣ አዩት? እና ቅዱስ ጊዮርጊስ የፍልሰቷ ስዕል ላይ ይሳላል። አሁን ይሄ ቤተክርስቲያን እንዳጋጣሚ ሆኖ ሙሉ ለሙሉ ተቃጥሎ ወድሟል፣ አይገኝም። አሁን መሀል ዘጌ ቅዱስ ጊዮርጊስ ሲባል ሰምተውት የሚያውቁ ከሆነ 2001 2002 ገደማ ተቃጥሎ ነበረ እና ወደ ዘጌ
አደጋ ደርሶበት ነበረ።
አደጋ ደርሶበት ማለት ነው ተቃጥሎ ነበር። እና እንደ አጋጣሚ አሁን ይሄንን ማይክል ገርበርስ የተባለ ሰው፣ ፕሮፌሰር ማይክል ገርበርስ ፎቶ አንስቶት ስለነበረ ነው የተረፈው ማለት ነው። አሁን እነሱ ባያነሱት ኖሮ እንዳለ እንኳን አናውቅም ነበር። እና ግን አሁን እዚህ ጋር የአርኬው የነሐሴ 16 የሚነበበው አርኬ አለ አይደለ? ለቅዱስ ጊዮርጊስ ፍልሰታ አጽሙ ስለሆነ ያንን አብሮ ተጽፏል እና የቅዱስ ጊዮርጊስ ስዕል አብሮ ከእመቤታችን የፍልሰቷ ስዕል ጋር አብሮ ይሳላል ማለት ነው። እና ያው የቅዱስ ጊዮርጊስን በዓል ስለሆነ ቦታ ሲኖር እና ብዙ ጊዜ የቅዱስ ጊዮርጊስ ቤተክርስቲያን ከሆነ ሰዓሊዎቹ የቅዱስ ጊዮርጊስን ስዕል ከቶማስ አጠገብ ጋር አድርገው ይስሉታል እና ምስለ ፍልሰትኪ ደምርኒ እሙ ብሎ ቅዱስ ጊዮርጊስ ይማጸናት ያለውን እና ቅዱስ ጊዮርጊስ እና እመቤታችን በልዩ ሁኔታ ግንኙነት ያላቸው በጣም የሚዋደዱ ስዕላቸውን ጎን ለጎን የሚቀመጥ ነው። በሌላ ጊዜ ወይ share አረጋለሁ ስዕለ ቅዱስ ጊዮርጊስ የሚለው መጽሐፌን። እና ግን ያው የፍልሰቷ ስዕልም ላይ ቅዱስ ጊዮርጊስም ይታሰባል። ስለዚህ ያው የተለያዩ የማያምኑ አካላቶች ሌላ ሌላ ነገር ሀሳብ ሊያነሱ ይችላሉ። እኛ ግን ቅዱስ ጊዮርጊስ እመቤታችንን መውደድ ብቻ ሳይሆን ፍልሰቱን ከፍልሰቷ ጋር እንዲያደርግለት ተማጽኖ እመቤታችን አድርጋለታለች። ስለዚህ እኛም ደግሞ እንደው መቼስ ኃጢአተኞች ነን፣ ግን እንደው እግዚአብሔር ይቅር ብሎን እንደው በፍልሰቷ ቀንም ራሱ ወይ ውሰጅንም ብሎ ራሱ መጠየቅም ያው እዛ ደረጃ ከተደረሰም እስከዛ ደረጃ ሊለመን ሁሉ ይችላል። እና ከተማርን እንደነ ቅዱስ ጊዮርጊስ እንደነ ቶማስ እንደ ሐዋርያቱ ለመሆን ቢሞከር ጥሩ ነው እና ያንን ለማመልከት ነው። እንደውም እዚህ ጋር ሰማዕት የሆነ ራሱ ቅዱስ ጊዮርጊስ አዩት አይደለም? ምስለ ፍልሰትኪ ደምሪ ተብሎ ከፍልሰቷ ስዕል አጠገብ ጋር ቅዱስ ጊዮርጊስ ይሳላል። እና ቤተክርስቲያናችን እንደዚህ ነው ታሪክን አመሳጥራ ምን ብላ ትሰራለች ለማለት ነው። ያው ሳላስበው ሰዓት ወሰድኩ፣ ይቅርታ እጠይቃለሁ። እና በጣም እግዚአብሔር ይስጥልኝ።
ነገም መምህር እንደዚህ ካሉ ነገም ከነገ ወዲያም እንደዚህ ፍልሰታ ጾም እስከሚያልቅ 11 11 ሰዓት ላይ ከቅዳሴ መልስ እየተገባ ስለሆነ እንደዛ ብንለምድ ጥሩ ነው። እርሶም መጥተው ለምሳሌ አንድ ርዕሰ ጉዳይ ላይ ስለ አንደኛ ቅዱሳት ስዕላት ላይ በቂ እውቀት የለም እውነት ለመናገር እና ጊዜ የሚቻል ከሆነ ተመቻችቶ ቢሆን ጊዜ አስተካክሎ ቤታችን ክፍት ነው ይቻላል። ብዙ ነገር እያነሳን ስለሆነ የምንማማርበትን እንደውም ከፍልሰታዋ ጋር በተያያዘ ቤታችን ትክክለኛ ስለ የፍልሰታዋን በተመለከተ ብንማርበት ጥሩ ነው። ከዛ ሰው እንዴት ምን አይነት መግዛት እንዳለበት ስለ አድሮም ጭምር እንዲያውቅ ማለት ነው። እና እርሱም ስለዚህ ነገ
ይቻላል፣ ምንም ችግር ካስፈለገም አስቀድመው ጠይቀው እንደዚህ poll ነገር ተዘጋጅቶ ምናምን ሰው ማወቅ የሚፈልግበትን specific ርዕሰ ጉዳይ ላይ ቢዘጋጅ ምንም ችግር የተዘጋጁ በጣም ብዙ material ኦች አሉ፣ PDF ኦች አሉ፣ PowerPoint ኦች አሉ እና እነዛ እነዛ ስላሉ ምንም ችግር የለውም። ጉዳዩ ምንድን ነው? ሰውን እንዳያሰለቸው። አሁን ትልቁ ነገር ሰው እንዳይሰለችብን አይደለ? ሁሉን ነገር በአንድ ጊዜ እንናገር ካለን ሰው ይሰለቻል። ግን እንደተባለው አሁን እቺን ፍልሰቷ እኔም የስዕል ስቱዲዮ እንደ ሱባኤ ነገር ስለያዘን እየሰራን ስለሆነ እዛው እግረ መንገድ እኔም ስራዬን ያው ረጅም ሰዓት መስጠት ስለማልችል ለማስተማርም ግን የተወሰነች አጭር ደቂቃ በቃ 10 ደቂቃ ወይ 15 ደቂቃ እንዳሁኗ ማለት ነው ጥፍጥ ብላ እየጓጓ ቀጣይ ደግሞ ምን ያለው ቀጣይ ደግሞ ምን ያለው የሚለው ነገር ማለት ነው። ለምሳሌ በእመቤታችን ስዕል ዙሪያ ብቻ አድርጎ ያንን ተከታታይ ማድረግ ይቻላል። ግን ያው የእናንተን መርሃ ግብር መሻማት እንዳይሆን ያላሰባችሁትን ነገር።
አሁን ለምሳሌ የቅድስት አርሴማ ትክክለኛው ስዕለ አድኅኖ ባለፈው አንተ መጽሐፍ ላይ አውጥተህ ነው እንግዲህ ዛሬ 7 ዓመት ምናምን ነገር ያየሁት። ስለዚህ አሁን ያንን መጽሐፍ ዛሬ ማግኘት ስለማይችል ሰው ስዕሉ እንደዚህ አሁን live ላይ ገብተህ ኃይለማርያም አንድ መስጠት ቀላል ነገር አይደለም፣ አይሰለችም። ይሄ እና የትኛው የማንኛውን ስዕለ አድኅኖ እያወጣን እንደሆነ እንድንረዳ እንድናውቅ ያግዘናል። የድንግል ማርያም ፍልሰታም ልክ እንደዚህ አሁን ለምሳሌ specific ማድረግ ለምሳሌ በዓታ ከሆነች በዓታ በተመለከተ specific፣ የእመቤታችን 21 ሲሆን እንደዛ የኪዳነ ምሕረት ስዕለ አድኅኖች የትኞቹ ናቸው? የኪዳነ ምሕረት 16 እናደርገዋለን። እንዲህ ስናደርገው አይሰለችም እና ቪዲዮም ተከፍቶ ስለምታሳይ አንተ ደግሞ በጣም ጥሩነቱ ያንተ የኢትዮጵያውን እውቀት በጣም በቂ ነገር ይዘህ ከእንደገና ደግሞ የብሔራዊ ሊቃውንት መጽሐፍ ጭምር በጣም ነው የምታገላብጠው እና በጣም የወደድኩት ለዛ ነው። በጣም ብዙ አይነት መሆኑና እና ብቻ እንኳን ደህና መጣ። በጣም ደስ ብሎናል። እንኳን መጣ።
ምንም ችግር የለውም። በጣም ደስ ብሎኛል መምህር። ሌላ ምን ማድረግ ይቻላል? እነዚህ ያሏቸው ስዕሎች ካሉ ለነዛ specific ቅድም ያነሱት ሀሳብ አለ። Document ኡን አዘጋጅቶ በዛ ቴሌግራሙ ላይ አስቀድሞ share ይደረግ። ገብታችሁ download አድርጋችሁ ይሄ follow የምታደርጉበት መንገድ የምታዩበት መንገድ ቢመቻች አይደለ follow ማድረግ ይችላሉ ለማለት ብዬ ነው።
ትክክል።
አይመስሎትም? ስለዚህ እንደዛ ብናደርግ በቃ inbox አደርግሎታለሁ በዚህ፣ ከዛ ስልክ ቁጥሬን እሰጦትና ከዛ በዛ ቴሌግራም ላይ account እንትን አድርገን በዛ እንትን እናደርጋለን ማለት ነው። ከዛ exact ሰዓቱን ይነግሩኛል። በዚህ በዚህ ሰዓት እርሶ ይግቡ ይሉኝና ከዛ በኋላ እኔ ገብቼ ሀሳቤን አቅርቤ ከዛ ከእንትኑ ከ guest ወጣለሁ። ሌላ ሰው ገብቶ ሀሳብ መስጠት የሚፈልግ መምህራኖችንም ቦታ እንዳናጣብን ማለት ነው።
ጥሩ በቃ እንደዛ እናደርግና even ደግሞ የሆነ ቀን ደግሞ የጥያቄና መልስ ራሱ ቢሆን ጥሩ ነው። ማለት ቅዱሳት ስዕላትን በተመለከተ ከየት እንግዛቸው፣ ከየት እናገኛቸው፣ እውነተኞቹ ከውሸተኞቹ እንዴት እንለያቸው? ባለፈው ተጠይቄ ያለኝ ጥያቄ በነገራችን ላይ እንዴት እውነተኞች ከውሸተኞች እንለያቸው፣ የት ቦታ ነው የምናገኛቸው? እንደዚህ ጥያቄዎች በጣም አሉ። እያንዳንዳችን ቤት ያሉት ቅዱሳት ስዕላት ብንመረምራቸው ብዙ ነገሮች አሉና ይሄ በጣም መጥራት አለበት እና አንተ እንደዚህ ከመጣ ቅድም ደግሞ እንትና ኤፍሬም ሰላም ለኪ እንደዚህ ካለ በጣም ጥሩ ነገር የምንሰራ ይመስለኛል። እና አንዱ pillar ኣችን ቢሆን ጥሩ። ቅዱሳት ስዕላት በተመለከተ ራሱን ችሎ ብቻውን ትምህርት ያስፈልገዋል። ብቻውን አንድ ቀን የምንገባበት እና አንተ ምናልባት ደቂቃ ከሌለ የሆነ ቀን 30 ደቂቃ ካለ 15 ደቂቃ ስና 15 ደቂቃ ደግሞ እንዲሁ ጥያቄና መልስ ከስዕላት ጋር በተያያዙ ነገሮች ጥርት ያለ መረጃ ተይዞ ቢመጣ ጥሩ ይመስለኛል።
ምንም ችግር የለም። የዚህ የጥያቄና መልሱ ፕሮግራም አድርጎ ጊዜ ሰጥቼ አስፈላጊው እናንተ የምትሉኝን ማድረግ ይችላሉ። እቺ በዚህ በፍልሰቷ ግን ያው ስራም ስላለብን እዚህ ጋር እንደሚያዩትም ብዙ የስዕል ስራ እየሰራን ስለሆነ ረጅም ሰዓት ሰጥቶ እንትን ለማድረግ ሊከብድ ይችላል። ግን ይህቺ ፍልሰቷ ካለፈች በኋላ በደንብ ተዘጋጅተንበት even PDF ተዘጋጅቶ document ተዘጋጅቶ in advance ተሰጥቶ ማለት ነው አይደለም መምህር፣ እርሶም አይተውት ተገምግሞ ተጨማሪ እንትን ብሎ ከዛ በኋላ እዛ ይሄ በወፍ በረር ያልታሰበበት ነገር እንዳይመስል ማለት በዘላቂነት ምላሽ የሚሰጥ፣ እንደውም ቅድም አሁን እርሶ ያነሱት አለ ጉባኤ ኒቂያን በተመለከተ ማለት ነው። ምክንያቱም እሱ ላይ ራሱ ብዙ አጨቃጫቂ ሀሳቦች ስላሉ ከ Oriental ቤተክርስቲያን መጽሐፍቶችም አሁን share ማረጎት አለ፣ የ Christian Chariot Roles in Veneration of Icons in Oriental Orthodox Church የሚል ማለት ነው አለ። ሙሉ ስለ Oriental አብያተ ክርስቲያናት የሚጸለይ ጸሎት ሁሉ አለ፣ የመባረኪያ ጸሎት። እሱን share አደርጎታለሁ አሁን በእንትን ማለት ነው በቴሌግራም contact ኡን ወስጄ እና በጣም ድንቅ ድንቅ ስራ ሰርተዋል። የ Oriental አብያተ ቤተክርስቲያናትም ላይ እኛ ላይም ከግሪክም ከራሻም ደግሞ የምንወስደው የምንማረው ነገር አለ እና ብዙ ነገር አለ። ያው በዚህ ዘመንም ደግሞ ከፍተኛ የሆነ የስዕል ተሐድሶ አለ። በነገራችን ላይ መምህር፣ አሁን ያልታወቀበት ስር የሰደደ በጣም ከፍተኛ ተሐድሶ አለ እና ያንን ነገር ቀደም ሲሉት የነበረው ነገር ነው። ከውጭ የሚመጣውን ነገር ማድነቅ፣ የአባቶችን ማናናቅ፣ ማጥላላት፣ አሁን አሁን ልክ የቤተ ክርስቲያን ስዕሎችን፣ ትውፊቱን የጠበቁ ስዕሎችን ማጥላላት፣ ይሄ አያምርም፣ አባቶች እንዲህ ስለማይችሉ ነው፣ ስላልገባቸው ነው ምናምን ብሎ ግን በኋላ ይመጣና የውጭውን ስዕል አምጥቶ ገጭ ያደርገዋል። ከዛ ያ ስዕል ደግሞ በማን ተሳለ፣ ምን አስቦ ነው ያ ሰዓሊ የሳለው ምናምን የሚለው ነገር ሲጠና በቃ ያስለቅሳል። እኔ አሁን ዛሬ ራሱ በጣም ከፍቶኝ ቴሌግራም ላይ ራሱ የሆነ message ጻፍኩ፣ በቃ አዝኜ ማለት ነው። እና በጣም ነው የሚያቆስለው ያለው ነገር። ግን ደግሞ ተስፋ ደግሞ እንዳንቆርጥ የሚያደርገው በተለያየ ቦታዎች ደግሞ ስልጠና ልጆች እየወሰዱ ምዕመናን ብዙ ግንዛቤ እየተደረገ ለውጥ መጥቷል። አሁን እንደ አርሴማ ማለት ነው። እንደውም እኔ አሁን በአርሴማ ጉዳይ
ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል።
ይህንን ተከትሎ በከተማዋ በተደረጉ የክትትል ስራዎች በቁጥጥር ስር የዋሉ ምርቶች ስለመኖራቸው ተጠቅሷል።
ጋር እኛ የተቀበልናት መከራ አሁን እዚህ ጋር ለውጥ አምጥቷል ቤተክርስቲያን። ስለዚህ በደንብ አድርጎ በ specific ስዕሎችን ይሄ ስዕል ከዚህ ነው የመጣው። አሁን ደስ የሚለኝ አሁን ቀደምም ልደተ ቃል ያቀረበበት መንገድ በቃ church አባቶች የቀረቡበት መንገድ አለ አይደለም። ስለዚህ ስዕሉም ይታወቃል ከየት እንደመጣ። ስለዚህ ስለ ስዕሉም ይሄ ስዕል ትክክል አይደለም ስንል ለምንድን ነው ትክክል ያልሆነው? በውስጡ ምን ምን ነገር መልእክቶች አሉት? ነገ ከነገ ወዲያ ይሄ ስዕል ልክ እንደ ዳቪንቺ ኮድ ማለት ነው። ዳቪንቺ ኮድ እኮ እርኩስ የሆነ መጽሐፍ ነው። ግን ምን ሆነ? ያንን ጽሁፍ ተጻፈና ከዛ በኋላ ሰዎች ዳቪንቺ ኮድን እያመጡ የኢትዮጵያ ቤተክርስቲያን ላይ የዳቪንቺ ስዕል ስለነበረ ቤተክርስቲያን ዳቪንቺ ኮድን ሀሳብ የምትገልጽ አድርገው ለመግለጽ ሞከሩ ማለት ነው። ላም ባልዋለችበት ኩበት ለቀማ ሆነ ጉዳይ። ስለዚህ እዚህ ጋር የምንጠቀመው ስዕል ከእሱ ጋር ተያይዞ ውጭ ሀገር ምን እየተባለ እንደሆነ አናውቅም። ስለዚህ የእኛን ልክ እንደ ያሬዳዊ ዜማችን አባቶቻችን የሰሩትን እንጠቀማለን። ሌላው ግን ሀሳቡ ላይ ደግሞ ምን ጥሩ ነገር እንወስዳለን፣ ምን እናደርጋለን የሚለው ጉዳይ እንዳሉት በደንብ ተዘጋጅቶበት ታስቦበት ይዘጋጁ document ኦችም ስላሉኝ share አድርጌዎት ይሄ ይጨመር፣ ይሄ ይቀነስ። ምክንያቱም የእርሶ ተመልካች audience ኦትን ያለውን የግንዛቤ ደረጃ እርሶ ነው የሚያውቁት። አሁን እዚህ ጋር ወተን የሆነ ነገር ብንናገር በሌላ ሀሳብ የሚረዳው ሊኖር ይችላል፣ ሊያንስበትም ይችላል፣ አይደለም በጣም ሊጠጠርበትም ይችላል። እና ይህንን በጋራ share አድርገን ብንገለገል ምን ይመስሉታል? እኔ እንደዛ more የተሻለ ይመስለኛል፣ ያለውን audience ስለማላቅ ማለት ነው።
ጥሩ። አይ ምንም መልካም ነው። በደንብ አንተ መጀመሪያ መግቢያ ነገር እንሰጥና ስለ ስዕል ላይ በአንድ ቀን፣ ከዛ ደግሞ አሁን ነገም አለን የሆነ ሰዓት ላይ አሁን በ inbox እናወራ ሰዓት እንነጋገርና ከዛ arrange አድርገን ለሰው እናሳውቃለን። ችግር የለም። ብቻ ግን እንኳን ተገናኘን። ቀጣዩን arrange ማድረግ አይከብድም።
እሺ፣ እኔም ደስ ብሎኛል መምህር፣ እግዚአብሔር ይስጥልን። የተማርነውን ትምህርት ደግሞ በጣም ደስ ይላል። እግዚአብሔር ያክብርልን፣ ቀጥሉልን። አስበ መምህራን ይስጥልን።
አሜን አሜን። መምህር እርሶም አይጥፉ። በጣም ጎበዝ፣ የስዕል ላይ በጣም ጥሩ ግንዛቤ እንዳገኝ ከረዱኝ መጽሐፍቶች መካከል አንዱ የእርሶ መጽሐፍ ነው። እውነት ለመናገር አልሸነግልም። በነገራችን ላይ ለሙቀት ምናምን አይደለም የማወራው፣ የምር የምር በቃ ጥንቅቅ ተብሎ አንድ ሰው ስለ ቅዱሳት ስዕላት መጽሐፍ ማወቅ ፈልጋለሁ ሲል የምጠቁመው የእርሶ መጽሐፍ በጣም ጥንቅቅ ያለ በቃ ህዳጉ፣ አጻጻፉ፣ ይህም በተመለከተ ምንጭ እንዲያውቅ የስዕል ምንነት ትክክለኛ ስዕል ምን እንደሆነ በሚገባ ስድር አድርገው የጻፏት እና አሁንም ይበርቱ። ብዙ የቤት ስራ ይጠበቅብናል። በየቤታችን ያሉ ስዕላቶች አሁን ቢጠኑ ብዙዎቻችን ብዙ ችግሮች አሉበት። ይህን ደግሞ ሰው አልገባህ ምናምን ከማለት መጀመሪያ ማስተማር፣ ሳናስተምረው ሳንነግረው ምን ትክክል ምን ስህተት እንደሆነ ሳናውቀው ከየት ስዕል መግዛት እንዳለበት ሳንነግረው ስለዚህ ይሄ ራሱ ትልቅ ስለዚህ እዚህ ያላቸው ኦርቶዶክሳውያን በሙሉ ኦርቶዶክሳዊ ቅዱሳት ስዕላት የሚለውን ሁላችሁም share አድርጉት። ሁላችሁም follow አድርጉት፣ follow አድርጓቸው ሁላችሁም ቤታችን
ኢትዮ አይከንስ እንዲቀላቸው ኢትዮ አይከንስ ቢሉ በቴሌግራምም በ website ም በቲክቶክም በሁሉም ቦታ ኢትዮ አይከንስ ናት። በኢትዮ አይከንስ ላይ በየትኛውም platform follow ማድረግ ይችላል።
መልካም። እሺ፣ ፈቃደ እግዚአብሔር ይሁን። የነገ ሰው ይበለን፣ እንገናኛለን። በጣም አመሰግነው መምህር።
አሜን አሜን።
አሜን።
እግዚአብሔር ያክብርልን ሁላችሁንም። እንግዲህ ዛሬ ነገረ ማርያም ላይ ያነሳነውን ትምህርት በዚህ እናቆየውና የድንግል ማርያም ነገር ተናግረን ነው የምንጨርሰው አይደለም። ሰዓታትም አለ፣ ነገም ደግሞ ቅዳሴም አለ። ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሁላችን እግዚአብሔር አምላክ መጨረሻችን ያሳምርልን። ወስብሐት ለእግዚአብሔር። እንጨርስ። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ደህና እደሩ።
እሺ መምህር ደህና እደሩ። አመሰግናለሁ በጣም ቃለ ሕይወት ያሰማልን፣ በእድሜ በጤና ይቆይልን። በጣም አመሰግናለሁ። በጣም እጅግ በጣም ከበቂ በላይ ነው ለኔ። አመሰግናለሁ።
ደህና ይደሩ መምህር።
ደህና እደሩ።
ደህና ደሩ። ቃሉ ያሰማልን።
አሜን። እሺ።